ይለኛል ለማለት አይደለም። በቃ በአንድ እምነት ጥላ ስር ነው ያለነው፣ በአንዲት ቤተክርስቲያን የምንተዳደረው። በቃ ከዛ አንጻር ይቅርታ እንድትባባሉ ነው። ይሄ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም። ምክንያቱም ይቅርታ ከሁሉ በላይ ስለሆነ እና ማናችሁ አንዳችሁ ጀምሮ፣ ችግር የለውም።
የተማርነው ራስን አሳልፎ መስጠት ስለሆነ፣ በፍቅር ማለት ከኔ ይለፍ ከኔ ይቅር ማለትም ስለሆነ ቢያንስ ስንናገር መቆጠብ ያስፈልገናል። ይሄ ደግሞ በተለይ አሁን ያለበት ወቅት ደግሞ የክርስቶስ ትንሣኤ የሚታሰብበት ነው። በመንግስት ሰማያት ያለችዋን ያችን የደስታ ጊዜ የምናስብባት ስለሆነ ራስን መሰብሰብ መቆጠብ ያስፈልጋል። አንደበት እሳት ነው። ሳናቅ የምንናገራት ነገር ነገ ትጸጽተናል። ይቅርታ ብለን ብንዘጋውም የሚከፋ ነገር እንዳናወራ እንዳንናገር መጠንቀቅ። አስተምሮ እኮ ነው፣ ቀላል እኮ ነው። በቃ በዝግ እያንዳንዱ ተንትኖ መማማር ይቻላል። ምንም ችግር የለም። ሙግቶች አሉ፣ ምንም አለ እና ያንን ነገር ግን ማድረግ የሚቻለው ተነካክሮ ተመካክሮ መሆን ይችላል። ስለዚህ የስብዕናን ማንነትን ክብርን ባልነካ መልክ ግን ማንኛውም ነገሮች ማድረግን ተገቢ ነው ያስባለሁ። እዮባዬ እንደምን አለህ?
ሰላም፣ እንዴት ናችሁ? ሰላም ብያለሁ። ደህና ናችሁ ወይ?
ይመስገን። እንዴት ነህ? አደረሰን።
አለን፣ እግዚአብሔር ይመስገን።
ያው ዛሬ ጌዲ ይቅርታ ቀን ብሎ ነው ሁላችንም የሚሰበሰበን። ስለዚህ ያው የይቅርታ መንፈስን ባለ መልኩ መነጋገር ይቻላል። እዮባዬ።
ያው የመጀመሪያው የግል የሆነ በሆነ ርስት ተገናኝተን ምናምን እንደዚህ አይነት ጸብ ስለሌለ ቂም የሚያያይዝ ነው ብዬ አላምንም። እኔ ከማንም ጋር ፊት ለፊት መናገር የምመርጠው ለዛ ነው። ያልተመቸኝን ነገር እዛው ተናግሬ እዛ የው ተሳዳቢ ነው ወይ ተናጋሪ ነው ምናምን ተብሎ ቢያልፍ ይሻለኛል፣ ውስጤ ቂም ይዤ ከምቀመጥ ብዬ ማምን ሰው ስለሆንኩኝ ማንም ላይ ቂም አልይዝም። ተንኮለኛ የሆነን ሰው ግን አጥብቄ ማሸሽ እፈልጋለሁ። ተንኮል የተካነ ሰው ካለ ሁልጊዜ ከሱ ጋር ስነታረክ ከምኖር በቃ እንደዛ አይነት ሰውን ማሸሽ፣ ይሄ የኔ ምርጫ ነው። ቂም ይዤበት ሳይሆን ግን ነገሩን ስለማልፈልገው፣ ተንኮሉ ከሰው ሊያጋጨኝ ስለሚችል ለእንደዛ እንትን እላለሁ። ለማንኛውም ትናንትና ማታ ስትናገር የነበረው እንግዲህ አልገባውም፣ comment ላይ ነበርኩኝ እየሰማው፣ የምትናገራቸው ንግግሮች ልክ አልነበሩ። ለምን በዚህ ርዕስ ገቡ አልክ። አይ ቀድሞ የገባውን ለምን አልተናገርክም ሲባል አይ እነሱ ጋር ካህናት አሉ አልክ። በክህነት ከሆነ እዚህም ካህን ነበር፣ ዲያቆናት ነበሩ፣ አንድ መነኩሴ አባት መጥተው ነበር በደንብ የሚያስተምሩ። ሲጀመር ካህን ኖረ አልኖረ እያልክ መዛኝ ማን አደረገ? እኛ ለመናገር እችን ነበር ስጠቀም የነበረው። አንድ ሁለተኛ ይቅር ሲባል አቁመናል። በዛ ርዕስ ገብተን አናውቅም። የ debate ጥሪና በዛ ርዕስ 2-3 ቀን መግባት የተጀመረው በሌላ ወገን ነው። እዛ ሄዳችሁ ምንም አትሉም። እዚህ ትመጡና ሲገባ ሌላ ነገር ይባላል። ከዛ ትዕቢተኛ ናቸው እነሱ። ይሄ ልክ አይደለም። እንደ ማንኛውም ሰው ስሜቱን መግለጽ መብት እንዳለም ደግሞ መረሳት የለበትም። አልፎ ተርፎ ግን ከምንም በላይ ለ gift ብለው ነው አልክ። 24 ሰዓት ለ gift ብዬ ቁጭ ብዬ አላቅም። አንድም ቀን ለ gift ብዬ ቁጭ ብዬ አላቅም። ምክንያት የ gift ሆኖ አያውቅም ማለት ነው። ለ gift ብለው እዚህ ቁጭ ብለው አልክ። እንደዛ ነው። አሁን እኔ አንተን ቆይ፣ አሁን እኔ አንተን ከዚህ ቀጥሎ የምናገርህ ንግግር ምንስ ቢሆን እኔ ላይ የሚያስፈርድ ነው። ምክንያቱም ትልቁን አላማዬን በ gift ቀይረኸዋል። ለአንተ ስብርባሪ ሳንቲም ብዬ አይደለም፣ ከነ ምንም ሊቀር ይችላል። ሲጀመርም ጠይቄ አላውቅም ማንንም። ቆይ ቆይ አንዴ፣ ቆይ ቆይ አንዴ አንዴ፣ የኔ live ታውቁ ሰዎች ካላችሁ target፣ ቆይ አንዴ አንዴ አንዴ፣ ይቅርታ በጣም አንዴ፣ target ራሱ የለውም። ይሄን ሙሉልኝ የሚል ጥያቄ ራሱ የለውም። የኔ live ብዬ አላውቅም። ማንም መጥቶ ለ gift ብሎ ነው ለሱ ስብርባሪ ሳንቲም ብዬ ህሊናዬን የሚሸጥ ሰው አይደለሁም። ትምህርት ብዬ ነው የመጣሁት። በሌላ ነገር ሲከብድ፣ በትምህርት ሲከብድ፣ ሐሳብ ሲጠፋ ለ gift ብለው የሚሉ ወሬዎች ያራርቁናል። ስለዚህ ከእንደዚህ አይነት ንግግር መቆጠብ ይፈልጋል። ትምህርት ላይ ከሆነ መጽሐፍ ጠቅሶ ማውራት ነው። ለ gift ብሎ እያሉ መናገር ተገቢ አይደለም። በህይወቴ ይሄን ሙሉልኝ የሚል target ሞልቼ አላቅም፣ ወደፊትም አልሞላም። ለዛ ስላልመጣው ማለት ነው። ስለዚህ እነዚህ አይነት ንግግሮች ከሆኑ በኋላ አስቀይመኸኛል ትላለህ። ከዛ የኔን ልታጎላው ትፈልጋለህ። ተነክቼ ነው ብናገር ተነክቼ ነው፣ ልክ ነኝ እያልኩ አይደለም፣ ግን ተነክቼ ተናግሬ ያንተን ነኪነት ሰውረ የተነካው ሰው ሲናገር ማስጮህ ይሄ ትክክል አይደለም። የመጨረሻው ትምህርት ላይ እናወራለን በምናውቃት ትንሽዬ በሰማናት እንሳሳታለን፣ ሰዎች ነን፣ ምንም ማናቅ ግን ያወቅናትን ከወንድሞች ጋር እንማማር ከእህቶች ጋር እንማማር ብለን ነው የምንመጣው። ብዙ ጊዜ ተናግሬያለሁ። የሆነ ስልጣን ያለን የሆነ ትምህርት ያለን እንደዛ ነን ብለን አናምንም። በበኩሌ እኔ እንደዛ ነኝ፣ ግን የማውቃትን እንድንማማርበት እመጣለሁ። በዛ መሃል ስህተት ሊኖር ይችላል። እሱን በትምህርት እታረማለሁ። ልክ ግን ስህተት የመሰለ ነገር ለሆነ ሰው ማለት ስህተት የመሰለ ነገር የተገኘ ሲመስለው ቤት ከፍቶ እሱ እንደዚህ ሲል የሚውል ሰው ከሆነ እሱ የትምህርት ሰው አይደለም፣ አራጋቢ ነው፣ ነገር ነው የሚያባለው ማለት ነው። ከእንደዚህ አይነት ሰው ጋር ደግሞ ሌላ ነገር አትጠብቁ። በቃ ትምህርት ለሚያወሩ ትልቅ ክብር አለኝ፣ እግዚአብሔር በሚያውቀው ልዩነት ኖሮ ማለት ነው። ምክንያቱም ትምህርት ነው፣ መጽሐፍ ይጠቅሳል። ለኔ ትምህርት ነው። ሌላ ቀን እንዴት እንደሚመለስ አስብበታለሁ። ትምህርት ላይ አያወራም። ሌላው ይመጣና እከሌ እንዲህ ብሎ እሱ እንዲህ አለ፣ እንደዚህ ብሎ እንዲህ አለ። ምንድን ይሄ? እና ይሄ ነገር ጥሩ ነው ብዬ አላምንም። በተረፈ ከማንም ጋር ቂም የለኝም። ጌዲ አንተም ሁን ማንም ቂም የለኝም፣ ጥላቻ የለኝም። ለምን እጠላሃለሁ? ለምን አቄምብሃለሁ? ይሄ የተሰማኝ ተናገርኩ አይደል? በቃ አለቀ። ከውስጤ ጨረስኩ። እኔ ነገ ስንገናኝ ባለፈው ከብፁዕ ጋር ተነጋገርን አይደለ? ስንገናኝ በቃ ቻው ጨርሼዋለሁ። እኔ እዛው ጨርሼ መውጣት ነው የምፈልገው። ውስጤ መያዝ አልፈልግም። ማንነቴን እንዲያጠቁርብኝ አልፈልግም። ነገ አንተን ርዕስ አድርጌ እሱ እኮ እንደዚህ እያልኩ ሳኝክ መዋል አልፈልግም። ማወቅ ማንበብ መማር ያለብኝ ሰው እንደሆንኩ ስለማውቅ ወሬ በማኘክ ጊዜን መብላት ስለማልፈልግ ማለት ነው። ከዛ አንጻር ነው። ካጠፋው ይቅርታ ሁላችሁንም። ጌዲ ነው።
እሺ።
ያው ትናንትና ቃሪያ ምናምን ሰጥቼ ያለው ምናምን ያው።
እሺ ወንድሜ፣ by the way እኔ ሰዎች ሀሳባቸውን ሲገልጹ በጣም ማዳመጥ ማለት listen to understand የሚባል ነገር አለ፣ not to respond። እና በጣም አዳምጫለሁ። አብዛኛውን ጠቃሚ ነገር ነው የተናገርከው። ከነቀፋ አልጀምርም ንግግሬን። ነገር ግን ወንድሜ ኢዮባ፣ እኔ በጣም የምወድህ፣ በጣም የምወድህ፣ ሁላችሁንም በጣም የምወዳችሁ ናችሁ እና ከዛ angle ተነስቼ አንድ ነገር ልናገር። እዛ ጋር ለምን አልተቸም፣ እዚህ ጋር ለምን ተቸ ምናምን የሚለውን ነገር ላይ እና ሁለት point ላይ ነው gifter ስላልከው ነገር ብቻ ለመናገር። ሌላው በተረፈ ትክክል ነህ። በጣም ፍጹም በሆነ ፍቅር ተቀብዬዋለሁ። ይቅርታም አድርግልኝ ካጠፋው። ሁለት ነገር ላይ ግን መናገር እፈልጋለሁ፣ ብዙም አላበዛም። አንደኛው ነገር ምንድን ነው? መጀመሪያ ላይ ገና ታላቁ ጅብሪል ትምህርት ከመጀመሩ በፊት ነው እኔ መናገር የጀመርኩትኝ። ታላቁ ጅብሪል ቪዲዮ ከማውጣቱ ከመናገሩ በፊት እኔ ለምንድን ነው ለምዕመናን ታች ላሉ ሰዎች ለምንድን ነው ከበድ ያለ ትምህርት የሚሰጠው? የሚያነጋግር የሚያጨቃጭቅ ነገር ከሆነ ለምን ከታች ያሉ ሰዎች ይወዛገባሉ? ይህን ነገር ለምን በውስጥ አያደርጉም? የሚል አይነት ምክክር ነበር በወንድሞች መካከል የተደረገ ያለው። እኔም ቤት ስከፍት የምናደርገው ይሄን ነው እንጂ ስማችሁን እያነሳን እያጣጣልን እውቀት የላችሁም እያልን እናንተ ብቁ አይደላችሁም እያልን እኛ እንደሱ ለማለት አንተንም እኔንም ሁላችንም ጨምሮ የምታስተምሩትንም ጨምሮ ማን ነው የመዘነን ታውቃላችሁ ብሎ ማን ነው የመዘነን? በመጀመሪያ ደረጃ አንተ ታውቃለህ አንተ አታውቅም ለማለት እኮ ማለት የሚያውቅ ሰው መሆን አለበት። በመጀመሪያ ደረጃ ያንን እንኳን ለመለየት criticize ለማድረግ እንኳን። እና ከዛ አንጻር ምንድነው እውቀት የላችሁም ሳይሆን ተምረናል ከእናንተ እኮ። እኔ ዝቅ ብዬ ተምሬያለሁ። ከእናንተ ማግኘት ያለብኝ ነገር ሁሉ አግኝቻለሁ። እውነቴን ነው የምልህ። ግን ከእናንተ ብቻ አይደለም፣ ከእናንተ በፊትም ከሊቃውንት ተምሬያለሁ። አባቴም አስተምሮኛል ብዙ ነገሮችን። ነገር ግን እናንተ ናችሁ ጀምራችሁ ቲክቶክን፣ እውነት ነው ደስ ይላል በጣም፣ እኛንም አነሳሳችሁን፣ የመክፈታችንን ምክንያት ናችሁ እናንተ ወንድሞቻችን። በዚህ ምንም it's not questionable። ግን ምንድነው እኔ ወንድማዊ በወንድማዊ ፍቅር ያልኩት ምንድነው፣ ለምንድን ነው በቃ እንደዚህ የሚያከራክር ሀሳብ ካለ ለምንድን ነው ሁል ጊዜ ሁለቱ ትምህርቶች ላይ focus የሚደረገው? በቃ እንተወውና በፊት እንደቀጠላችሁት የህይወት ነገር ላይ፣ መናፍቃንን defend ማድረግ ላይ እነሱ ለምን chance እንሰጣለን የሚል ከቅንነት የተነሳ ነው። አንደኛው ይሄ ነው ወንድምዬ። ሁለተኛው ደግሞ gift ምናምን ላልከው እኔ በፍጹም ሰው እንደዚህ አስቤ አላውቅም። ነገሮችን እንኳን ሳደርግ እኔ የሰዎችን ህይወት ይለውጣል ብዬ አይደለም፣ ከፍቅር አንጻር ነው እንጂ ምንም እንደማይጠቅም እኮ አውቃለሁ። አብዛኛውን እኮ ቲክቶክ ነው የሚወስደው ወንድሜ። ከፍቅር የተነሳ ፍቅር የምትገልጸው ግን እንደዚህ ነገር በማድረግ ነው፣ አበባ ምናምን በመልቀቅ ነው። ህይወትን የሚቀይር ግን አይደለም። እና ያንን ደግሞ እኔ ለምንድን ነው ያልኩህ እቺ ልጨርስና እኔ በምናገርበት ሰዓት ላይ ጋዲሳ ከመግባቱ በፊት ገብተህ ይህን ነገር መነጋገር ሲገባል ቤቱን ለማሞቅ ነው ስትለኝ፣ ቤቱን ለማሞቅ ነው ስትለኝ እኔ ቤቴ እግዚአብሔር ይመስገን የሞቀ ነው፣ የሚያሞቅ አልፈልግም። እና ቲክቶክ ነው የከፈትኩት ደግሞ gift ለመሰብሰብም አይደለም። አንተ ግን ነክ እያልኩ አይደለም። እኔ አንተ ትልቅ ዓላማ አላችሁ ገባኝ። እኔ እያስተማራችሁ ነው አይተሃል። ለዛ ብላ ነው የጀመርከው ይገባኛል። ግን እኔን በተመለከተ ስነግርህ ግን ቃሪያ ሽንኩርት ምናምን ስትሰጠኝ እኔ አንበሳ ምናምን ብታወርድልኝ ሁሉ እኔ ምንም አልፈልግም። ለምን ለእኔ insinuate እያደረክኝ ነው ከሚል ቅሬታ disappointed ስለሆንኩኝ ነው ለዚህ ያልኩትና ወንድም ያው ተነስቻለሁ። Sorry አድርግልኝ ካጠፋሁ።
ኧረ ችግር የለውም። ያው ለ gift ስላልከኝ እኔም ደግሞ በቃሪያ ላቃጥል ብዬ ነው። አሪፍ ቃሪያ ነው የመረጥኩት እና ለዛ ነው።
ለእኔ ቃሪያ እስኪ አንድ ጊዜ ለእኔ ቃሪያ አንተ አዎ እኔ ቃሪያ አሪፍ ነው።
ደግሞ ሁሉም ለኔስ ቢሉስ?
እና ጨርሻለሁ። እንግዲህ እንኳን ደህና መጣህልን፣ እንኳን ደህና መጣህልን።
እንዴት ናችሁ?
የይቅርታ ቀን ነው እንግዲህ።
ደህና ናችሁ? እንዴት ናችሁ?
ፍቅር ያሸንፋል።
ሁላችሁንም ሰላም ብያችኋለሁ። የምወዳችሁ ልጆች ደህና ናችሁ?
እንዴት ነው? ሰላም ብያለሁ።
መምህርዬ እንዴት ኖት?
እግዚአብሔር ይመስገን ሰላም ነው።
መምህር እንዴት ነው? ሰላም ነው ወይ?
ይሄ ነው ኦርቶዶክሳዊ
እኔ በቃ ልውረድ፣ እኔ ልውረድና
አይቀመጡ። ቆይ አንድ
ጨረሳችሁ።
አንዴ ቆይ በቃ ይሄ ነው። በተለይ እኔ ዮባ አመሰግናለሁ፣ ጌዲ አመሰግናለሁ። ለብዙዎቻችን አርአያ ነው የሆናችሁት። ይሄ ነው ክርስትና። በውስጡ ክርስቶስን የያዘ ሰው፣ በክርስቶስ ክርስቲያን የተባለ ሰው እሱ ጋር እንኳን በደል እያለ ይቅርታን የሚያስቀድም ነው። ይሄ ነው እኛ ክርስትና አይደል? ዮባ ጌዲም እንደዚህ ነው የማውቀው እኔ ተበዳይ እንኳን ሆኜ እግዚአብሔር ያውቃል። ይግባኝ ለክርስቶስ እኮ የሚል መጽሐፍ አይታችሁት ከሆነ እዛ ድረስ የምንሄደው እና ፍቅራችን እንደ ግብዞች አይደለም። አፍቅሩ ጸር ማይትክሙ እስክንባል ድረስ እንኳን የወደደንን እንኳን በአንዲት ክብርት በሆነች ቤተክርስቲያን ስጠል ቀርቶ፣ እንኳን ቅዱስ ክቡር ደግሞ ልንቀበል ቀርቶ፣ እንኳን የእግዚአብሔር ልጆች ውልደ እግዚአብሔር የመስቀል ልጆች እየተባለ ቀርቶ የሚጠሉንን እንኳን አፍቅሩ ጸር ማይትክሙ የተባለው የሚረግሙንን እንኳን እንዲሁም ቅዱስ ጳውሎስ ምንድን የሚለው ታውቃላችሁ? አንድ የወጋህን ሰው የበደለህን ሰው ቤትህ መጥቶ ተራብኩ ብሎ አላወቀም። እሱ የእንግዳ እንግዳ አሳድረኝ ብሎ መጥቶ ስትከፍት እሱ መሆኑን ሲያይ ደንግጦ ግባ ብሎ አስገብተኸው እግሩን አጥበኸው ምግብ ብታበላው ፍም እሳት በጭንቅላቱ እንደማስቀመጥ ነው ያለው። ዛሬ በእውነት ኢዮባ እኔ በጣም ደስ ያለኝ ቅድም መስመር እንዳይስትብኝ ነበር ላቋርጥ የፈለኩት፣ ግን በጣም አመሰግናለሁ። በተለይ ጌዲም ሰፊ ልብ፣ ኢዮባም ሰፊ ልብ። አንድ ጊዜ ሰዎች ተፈጥሯችን እዛው ግልጽ መናገር የሚወዱ ሰዎች አሉ እንደ ኢዮባ። አንዳንዶች ደግሞ አይ በስውር ምከራ የሚሉ ሰዎች አሉ። ግን ትልቁ ነገር ultimate point መሆን ያለበት ከይቅርታ በላይ ምንም የለም። እግዚአብሔርን ከማስደሰት በላይ የለም። ከዛ ባለፈ ደግሞ ትልቁን ዓላማችንን መርሳት የለብንም፣ ነፍሳትን መሰብሰብ ነው። ጠቢብ ሰው ነፍሳትን የሚሰበስብ ነው ይላል። በጣም ብዙ ልንሰበስባቸው የሚገቡ በጣም ብዙ ነፍሳት አሉ፣ ከበረታቸው ውጭ አሉ። እነዚህን መሰብሰብ የኛ ስራ ነው። እነዚህን በፊትም ጀምሮ እነ ኢዮባ ሲሰሩ ያለው አሁንም አለ፣ ተጠናክሮ መቀጠል አለበት። በእንግሊዘኛው፣ በግዕዙ፣ በአማርኛው በሚገባቸው ቋንቋ ነፍሳትን የመሰብሰብ ግዴታ አለብን። የተሰበሰበውን ነፍስ ደግሞ የምናጽነው በህይወታችን ጭምር፣ በማስተማር ጭምር፣ በማሳየት ጭምር ክርስትናን በህይወት እናሳየዋለን። ስለዚህ በህይወት ማስተማር ያስፈልገናል። ችግርም ካለ እኔ ለምሳሌ ጌዲ ቢያስቀይመኝ እርግጠኛ ነኝ ጌዲ በግል ማግኘት የሚችልበት ብዙ መንገድ አለ። ኢዮባ ቢያስቀይመኝ በግል ማግኘት የሚችልበት ብዙ መንገድ አለ። እና ሁሉ ነገራችን ገሃድ አይውጣ ያልኩት የምለውም ብዙ አይነት ሰው ስላለ ነው። ነገ እኔና ኢዮባ መስማማት እንደምንችል፣ እኔና ጌዲ መስማማት እንደምንችል የሚያውቅ እንዳለ ሁሉ የማያውቅ አለ። ሁለተኛ ነገር ደግሞ ይሄ ጅል የሆነ ቲክቶክ እየቀዱ መሳለቂያ የሚያደርጉ ብዙ እየበዙ ነው። Assignment ሰጠናቸው እንደዚህ ያደረግናቸው የሚሉ እና ከዚህ የተነሳ አንደበታችን፣ ክርስትናችን፣ በሁሉ ቦታ ስለሆነም ነው። እና እግዚአብሔር ይመስገን ነፍሴ ስላስደሰታችኋት፣ ሰንበቴን ሰንበት ስላደረጋችኋት በጣም ነው የማመሰግናችሁ። ከ gift በላይ እግዚአብሔር አምላክ ረጅም ዕድሜን መሻታችሁን ይስጣችሁ። የፍቅር ሰዎች ሁሉ ጊዜ ያድርጋችሁ። አመሰግናለሁ።
እሺ፣ መምህራችን በጣም ነው የምናመሰግነው፣ ቃሎት ያሰማልን። እና እኔ አንድ ነገር ትንሽ አንድ 40 ሰከንድ ብዬ ኬኪ ትቀበለኛለህ። ከዚህ ከታች ላሉ ሰዎች የምናገረው መልእክት ነው። እና አያችሁ አይደለ፣ እኛ ምንም ያህል ይሄን የሚያጣላ ትልቅ ነገር የለንም። ቤተክርስቲያናችንም አልተከፈለችም፣ የሰዎች አስተያየት ነው። እና በዚህ ውዥንብር አትበሉ። ይህንንም ደግሞ ተጠቅማችሁ ደግሞ የበግ ለምድ ለብሳችሁ የገባችሁ መናፍቃንም ደግሞ እፈሩ። በእናንተ ቤት ብዙ የሚያሳፍር ነገር በ doctrine ምናምን በጣም ነው የምትለያዩት እና እዛ ላይ ስሩ፣ ወንጌልን ተማሩ፣ ትምህርታቸውንም ደግሞ ይቀጥላሉ ወንድሞቻችን። እኛ እንኳን ለዛ ብቁ አይደለንም እና ከዚህ አንጻር በእኛ መካከል መከፋፈል የለም። ኦርቶዶክሳውያን ደግሞ ሆናችሁ ለእኔ ወይ side አትያዙ ወይ ደግሞ ለዮባ side አትያዙ። Side መያዝ ካለባችሁ ለቃሉ ያዙ፣ ክርስቶስን ተከተሉ። ወንድምን ውደዱ፣ ችግር የለውም። ግን ወንድምን ስትወዱ ግን ወንድምን አታበላልጡ። ይህም ወንድማችሁ ነው፣ ያኛውም ወንድማችሁ ነው። ሚኪን ወዳችሁ ኢዮባን፣ ኢዮባን ወዳችሁ ለሚኪ በማለት ከዛ ውጡ። ይህ ትክክለኛ ክርስቲያናዊ ባህሪ አይደለም። ማለት nominal Christianity ነው ይሄኛው፣ የስም ክርስቲያን፣ calls only name። ስለዚህ እውነተኛ ክርስቲያን ደግሞ በወንድሞች መካከል ጠልን አይዘራም። ክፍተት ሲጠቀመ አይ እሱ ነው ምናምን እንደዚህ የለም። ሁላችንም በክርስቶስ አንድ ነን። አንድ ከሆነ ደግሞ ብልቶች ደግሞ አይበላለጡም። እና እባካችሁ እንብሰል፣ ከዛ እንውጣ። በቃ ይህች ናት ያለችኝ። ኬክ እየተቀበለና እንጨርስ።
አዎ ወንድሞቼ፣ ኢዮባ በጣም የምወደው ወንድሜ፣ መምህር ፍቅራብ በጣም የምወደው ወንድሜ፣ ሚኪ እና ሌሎቻችሁ ሁላችሁም ሰላም ብያችኋለሁ። ከስርም ያላችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በቃ ደስ ብሎኛል፣ በጣም ደስ ብሎኛል። ኢዮባ በነገራችን ላይ እኔ ኢዮብን observe አድርጌዋለሁ በቻልኩት መጠንና ኢዮብ ማለት በጣም እውነቴን ነው የምላችሁ እሱ ስላለ አይደለም፣ ቅን ልጅ ነው። ቅን ነው፣ ፊት ለፊት ነው የሚናገረው። ልክ እንደኔ አይነት ጸባይ አለው እና እኔ ገና መጀመሪያ ጊዜ ቢኒያም ቤት እንኳን ተናግሮኛል እና ሳስበው የዛኔ ተናድጄበት ነበር። ግን ሳስበው ግን ዛሬ ላይ ሆኜ ግን ሳስበው ልክ ነው፣ ኢዮብ ልክ ነው እና ልክ ነበረ። ምክንያቱም ልቤን ስለማያውቅ ያልገባውን ነገር ነው የተናገረው። እና አንዳንድ ጊዜ እርግጥ የምንናገራቸው ነገሮች ይሄ አለ አይደል፣ ግልጸኝነታችን ሊጎዳን ይችላል። አሁን ግልጽ ስንሆን በተለይ ደግሞ የኛ society አብዛኛው አይረዳም እና በቻልነው መጠን መጠንቀቅ ያስፈልጋል። ከዛ ውጭ ግን እንደዚህ አይነት ነገሮች ደግሞ ሲኖሩ፣ እንደዚህ ቅሬታዎች ምናምን ሲኖሩ ፊት ለፊት እንደዚህ መተን ተነጋግረን ይቅር ለእግዚአብሔር ብንባባል አሁን እንዲህ ደስ እንዳለኝ በእውነት እና በጣም ነው ደስ ያለኝና ኢዮባ እግዚአብሔር እድሜን ያርዝምልህ። እሺ የምትል ሚስት ይስጥ። መቼም አንተ ሚስት ምናምን ስትባል አሁን run ምናምን ትላለህ። እሺ ብላ የምትታዘዝህን ሚስት ይስጥ ለማለት ነው። ሚኪዬም በጣም ነው የምወድህ መምህር፣ ሁላችሁንም በጣም ወዳችኋለሁ። እንደናንተ የምወደው ሰው የለም። Because እናንተ በጣም ብዙ ሚስጥር ያወቅንባችሁ ልጆች ናችሁ። ከስር ያላችሁ ግን ደግሞ አሁን please ባካችሁ ተረጋጉ፣ ተረጋጉና እስኪ መጀመሪያ ትምህርቱን እንማር። የሚያስተምሩትን ትምህርት መጀመሪያ እንማርና እንትና ልክ ነው እንትና ልክ አይደለም ለማለትም ይቀረናል። በእውነት እኛ በጣም ብዙ ነገር ነው የሚቀረን እና መጀመሪያ ትምህርታቸውን ተምረን አዳምጠን ቢሆን መልካም ነው። ወንድሞቻችን ናቸው፣ ሁሉም ወንድሞቻችን ናቸው። ቢጣሉ እንኳን ዋሽተን ማስታረቅ ነው እንጂ ያለብን ነገሮችን ማጋጋል የለብንም። ጥል እኮ ያለ ነው። ሐዋርያው ቅዱስ ጳውሎስ እኮ ተቆጡ ብሏል እኮ። ተቆጡ ግን በቁጣችሁ መሃል ምን አይግባ፣ ፀሐይ አትግባ ነው ያለው። Meaning አትደሩ ነው ያለው። Okay፣ ቁጣውን ይዛችሁ ማደር የለባችሁም። አትቆጡ ያለ እኮ ሰው እኮ የለም። ግን ቁጣውን ይዘን ማደር መዋል የለብንም። እና ወንድሞቼ በጣም ነው የምወዳችሁ። ቤትዬ አንተም በጣም ቅን ልጅ ነህ፣ ቅን ልቦና ያለህ ልጅ ነህ። አንተ ቤት ላይ መጥተው የሰው ስም የሚያነሱ፣ የኢዮብን ስምም የሚያነሱ፣ የኔን ስምም የሚያነሱ አሉ አንዳንድ ሰዎች። በቀደምም ስገስጻቸው ነበረ። አሁንም ያንን ነገርን ቀጥልበት። የአንተ ቤት ላይ የማንም ሰው ስም መጠራት የለበትም። የማንም ሰው ስም እና አንተ ጋር ነው፣ በተለይ ደግሞ አንተን ነው የሚጠቀሙት እና መጠቀሚያ መሆን የለብህም አንተም፣ ምክንያቱም እኛም ወንድሞችም ልንቀየም ስለምንችል ማለት ነው። እንደዚህ አይነት ሰዎችን በሩቁ እዛው ከኢዮብ ጋር ችግር ያለበት ሰው ይኸው ኢዮብ አለ፣ ኢዮብ ጋር ሄዶ መጠየቅ ይችላል። ከኔ ጋር ችግር ያለበት ሰውም እኔ ጋር መጥቶ እኔ መጠየቅ ይችላል። አንተ መጠቀሚያ ማድረግ የለባቸውም እና ከዚህ ውጭ ብዙ የምናገረው ነገር የለኝም። እግዚአብሔር ይስጥልኝ። ቴዎሲስ መጥተዋልና እሳቸው ቁጭ ብለው እኔ መናገር የለብኝም። ለእሳቸው እድል ትንሽ ደቂቃም ቢሆን ስጣቸው።
እሺ፣ thank you ሚኪ፣ ስለ ምክርም አመሰግናለሁ። ልክ ነህ። እሺ፣ መቀጠል ይቻላል። ቴዎሲስ ወንድማችንም እንኳን ደህና መጣ። እሱም በጣም ወደው ወንድማችን ነው።
ሰላም ጌዲ።
እንዴት ነህ?
ዮባ፣ አላሲኖስ፣ ሚኪ፣ ደን፣ ናትናኤል፣ ሴና፣ ኬኩ ሁላችሁም ሰላም።
ሰላም ነው ወንድማችን።
ምንም ምንም የምለው የለም እውነት ለመናገር ያው ምክንያቱም አንዳንዴ ስትሳቀቅ ውሃ ይዘህ በየቦታው ትገባለህ በየቤቱና እኛም እያሰለቸናችሁ ነው። በውስጥም guys text የምናደርገው የምን ነገር ስናይ ለሁለት ሰዎች ጸብ ምናምን ተብሎ አይደለም by the way እንጂማ ውስጥም መንገድ ላይም ተገናኝተን ልንጣላ እንችላለን። እንደዚሁ በ personal case ለእንትኑ ነው በቃ ከስር ላለው ነው። ብዙ የሚሳቀቅ አለ። ትንሽ ጸብ ሲኖር እኔና ዮባ ብንነጋገር የሚሳቀቀው ብዛቱ የምታውቀው ነው። ዮባ ስንት ሰው እንደሚያደነቁር አይደል? በ message ም በመደወልም ምናምንም ወይ ሚኪ አንተንም ሌሎቻችሁንም እንደዚሁ ሰው ለነሱ ስለሚሆን ነው እንጂ fine ምንም የሚካበር ነገር አይደለም። በቃ በግል እንዲሁ በአፍም ከአፋችን አምልጦም የሆነ ነገር ልንነጋገር እንችላለን። ዋናው ግን እኛ ምንድነን? እኛ ኦርቶዶክሳውያን ነን። የኦርቶዶክሳዊነት ደግሞ ብልጫው ምንድን ነው? በቃ በእኛ በአንዲት በሆነች ቅድስት በሆነች ቤተክርስቲያን መመራታችን ነው። የክርስቲያን ሕይወት በአንድም ይሁን በሌላ የተቀመጠ አለ ጎል ወደዛ የሚያደርሰን ሰው ራሳችንን የምንጠይቅበት የሚወቅሰን እንጂ it's okay ብለን ምናምን የምናለባብሰው አይደለም። በአንድም ይሁን በሌላ ስንሄድ የሚወቅሰን የሚጠይቀን ነገር አለ። ፈሪሃ እግዚአብሔር አለ። የኦርቶዶክሳዊነት ብልጫው እሱ ነው። ስለዚህ እሱ እኛ ካስበለ ሌላ ምንም ነገር የለም። በቃ ወስደን እኔ ዮባ፣ ሚኪ፣ ጌዲ ምናምን we are brothers በአንድ በሆነ በአንድ ዶግማ በአንዲት በሆነች ቅድስት ቤተክርስቲያን የምናምን ሚስጥራቱን በጋራ የምንካፈል ኦርቶዶክሳውያን ነን። አንዳች አይነት የትምህርት ልዩነት የሌለን ወይ የየራሳችንን ሰዎች ይዘን ቦጭቀን ይዘን ወጥተን church የምንከፍት ሰዎች አይደለንም። ማለት የ UNHCR ፌስታል ወጥረን የሆነ ቦታ ላይ either ነብይ or ፓስተር or ሐዋርያ የምንሆን ሰዎች አይደለንም። የየራሳችንን ይዘን ኢዮብ በሆነ ነገር ቢበሳጭ ሰላም ሚኒስቴር ሮጦ ሄዶ የእምነት ሰርተፍኬት አውጥቶ የሃይማኖት ሰርተፍኬት አውጥቶ church አይከፍትም። ሚኪም እንደዛው፣ ሌሎቹም እንደዛው። በቃ it was just እንትን ነው ጉዳዩ ምንድነው? ድሮ ሰንበት ትምህርት ቤትም እያለን የውስጥ አገልግሎትም ስናገለግል በሌላም ቦታ ሰዎች ስለሆን እርስ በርሳችን መነቋቆሩ ይኖራል፣ መነጋገሩ ይኖራል። The only thing ምንድነው የሆነ ነገር ሲኖር personal ም ችግር ካለብን ወዲያው ፈተን እንትን ማለት ነው እንጂ ሌላ ምንም ነገር የለውም። ከዛ ባለፈ ደግሞ ከሁሉ በላይ ቤተክርስቲያን ነች ያገናኘችን፣ ፍቅሩ ነው። ቤተክርስቲያን ያደጋችሁ ሰዎች የምታውቁት ነው ፍቅሩ በአንድም ይሁን በሌላ በቃ አይለቅም። ሰንበት ትምህርት ቤት ያደገ ሰው፣ በድቁና ያደገ ሰው፣ ቤተክርስቲያን እያስቀደሰ እንደው ለሁለቱ እንኳን ባይደርስ እያስቀደሰ ያደገ ሰው፣ በፍልሰታውም በሰንበቱም በሌላውም የነበረ ሰው ሁሌም የቤተክርስቲያን ፍቅሩ በሄደበት አይፋታውም። በሄደበት ከሀገር ቢወጣ በኑሮ ቢመቻችለት ቢቸግረው ቢማር ሳይማር ቢቀር በክፉም በደግም ሁሌ ቤተክርስቲያን አለች። ስለዚህ በአረብ ሀገር፣ በአሜሪካ፣ በአውሮፓ፣ በካናዳ እንኳን ቢሆን ሩቅ ቢሆን የቤተክርስቲያን ፍቅሩ አለ። ሀገር ቤት ሲገባ ሮጦ ደጇ ሊሄድ የሚፈልገው ኦርቶዶክሳውያንን ባገኘበት ሁሉ ህብረት ማድረግ የሚፈልግ እንደዚሁም ደግሞ እንደዚህ ሚዲያም ላይ ደግሞ digital media ላይ ሲያይ በቃ ሁሉንም አብሮ ወዶ የሚፈልግ ኢዮባን ሲያይ ኢዮብ ቤቱን ሲከፍት ያ ሁሉ ሰው ኢዮባ የሚገኘው ኢዮብ ቤት እንትን የፖለቲካ ክርክር ላይ አይደለም፣ ወይ ደግሞ ሌሎች ቦታ እንደምናየው ዳንስ ላይ አይደለም፣ or ደግሞ የሆነ አይነት ነገር ኖሮ አይደለም። እዛ የሚመጡበት ዋናውና ዋናው እነ ኢዮባ መምህራን ብለው የቤተክርስቲያን ትምህርት ሊሰሙ ቃለ እግዚአብሔርን ሊያዳምጡ የጎደለባቸው ብዙ አሉ። By the way ውስጣቸው የጎደለባቸው የሚጮህባቸው በጣም ብዙ ሰው አለ። ማወቅ የሚፈልግ ስለ ቤተክርስቲያን ክርስቲያናዊ ወንድማማችነትን መፍጠር የሚፈልግ እረፍት ውስጡ ያጣ ሰው አለ። By the way የሚቅበዘበዝ እረፍት ያጣ ሰላም የሌለው ሰው አለ። ቃለ እግዚአብሔርን በመስማት በእናንተ ምክንያት እንደዛ ስታደርጉ ውስጡ አርፎለት የሚገባ አለ። By the way በጣም ብዙ ሰው ለአንዳንዶቻችን ቀላል የሚመስለን ግን ለአንዳንዱ ደግሞ በጣም ብዙ ነገር አለ።
የቤተክርስቲያን ልጆች ሲያወሩት ብቻ ተውት፣ ስብከት አይደለም፣ ሲያወሩት ደህና ነው ምናምን ሲሉት በውስጥ እረፍት የሚያገኝ የሚሰማው አለ። ሁለት ጓደኛ ምን የሌለው አለ። በቃ ክርስቲያን ወንድማማችነትን የሚፈልግ፣ ህብረትን የሚፈልግ፣ በሌሎች የተገለለም አለ። በነገራችን ላይ እኔ አስታውሳለሁ ድሮ የዩኒቨርሲቲ ተማሪ እያለን ደቡብ ውስጥ ሄደን ከእንትን ያስወጧቸው፣ ከማህበራዊ ጉዳይ አስወጥቷቸው ሶስት አራት አባወራ የቀረበት ብዙ አለ። ሲዳማ ውስጥ፣ ወላይታ ውስጥ፣ ገጠር በግቢ ጉባኤ ስንሄድ አስታውሳለሁ። እና እኛ ጉዞ ስናደርግ፣ በግቢ ጉባኤ ጉዞ ስንሄድ ያለቅሳሉ፣ እግዚአብሔር ያለቅሳሉ። ብዙዎቹ ወረዳ አስተዳደሮቹ፣ ቀበሌ አስተዳደሩ፣ እዛ ማህበረሰቡ ከአንገታቸው ላይ መስቀል አስበጥሰዋቸዋል። ልጆቻቸውን በ Compassion በሌላ ወስደውባቸዋል። The only thing ያለው ውስጣቸው ምንድን ነው? እንደገና አብያተ ክርስቲያናቶቻቸውን ዘግተውባቸዋል። የቤተክርስቲያን ይዞታ ነጥቀዋል። ይሄ ሁሉ አለ፣ ደቡብ ውስጥ የምታውቁት ነው። በዛ ሁሉ ውስጥ ሆኖ ግን የሚፈልጉት ምንድን ነው? በውስጣቸው ኦርቶዶክሳዊነት ይዘዋል። በቃ በውስጣቸው አስቀርተዋል። አንዳንድ ቦታ ላይ ካህናትና ዲያቆናት ስለሌሉ እመበለቶቹ እናቶች በዕጣን ማጨሻ በምንለው ገል ላይ ከሰል አያይዘው ዕጣን ቁጭ አድርገው ወደ ቤተ መቅደሱ መግባት አይችሉም ካህናት ስላልሆኑ። ግን ምን ያደርጋሉ? ስዕለ አድኅኖ ውጭ አስቀምጠው ዕጣኑን እዛች ጋር አስቀምጠው ዘምረው አባታችን ብለው የሚገቡ አሉ። በጣም አልፍ። ለዚህ ብዙ ቦታ ላይ መምህራን እኛ ጋር ረክሰውብናል። አሁን እንደዚህ ከፍተው የሚያስተምሩን ካህናት ረክሰውብናል፣ ዲያቆናት ረክሰውብናል፣ ዘማሪያን ረክሰውብን ነው እንጂ በጣም ብዙ ቦታ ላይ ይሄን ናፍቆት ያለው አለ። ብዙ ደግሞ በመቸገር ውስጥ ሆነው ደግሞ ቤተክርስቲያን መጥተው ያረፈዋሉ። ብዙ በዓለም የደከሙ፣ በዓለም ያደከመቻቸው፣ ዓለም ያበሸቀቻቸው ግን ቤተክርስቲያን ሲመጡ ግን በቃ አላረ ያረፉ፣ ሰላማቸውን ያገኙ፣ ያለቀሱ መጥተው እንባቸው የታበሰበት፣ ውስጣቸው የተሰበሩ መጥተው የተጠገኑበት፣ በዓለም ውስጥ የነበረ ያደከማቸው ኃጢአቱ፣ መከራው፣ ስደቱ ሁሉ ነገር ግን መጥተው በዚች ቤተክርስቲያን የከበሩ፣ አክሊል የተቀናጁ፣ አሁንም ያሉ፣ የእግዚአብሔር ጥበቃ በሄዱበት ሁሉ የሚከተላቸው፣ ቤታቸው ውስጥ ባረፉ ሰዓት ላይ ብቻቸውን ሆነው ሀዘናቸውን የሚካፈላቸው ሰው አጥተው ሁሉ ባሉበት ቦታ ላይ ያመኑትን እምነት ቤተክርስቲያናቸው የሚያምኑትን ደግሞ አምላክ እግዚአብሔር አምላክ አልጋቸውን አንጥፎ ትራሳቸውን አስተካክሎ ያለቀሱበትን እንባቸውን ዓይናቸውን ጠርጎ ሸፋፍኖ ያስተኛቸዋል። እዚህ በዚች ቤተክርስቲያን ውስጥ ያገኙት አባቶች ጋር ሄደው የተሸከሙት ኮተት የኃጢአት የኛ ማለት ነው የተሸከምነው እንደው አሉ አሉ የተሸከምነው ኃጢአት መከራ ሁሉ በዝቶብን ለጓደኛ ብንናገር ይፈርዳል፣ ጉድ ነው የሚባለው። ስለዚህ ሄደን ካህናቱ ጋር ወርደን መነኮሳቱ ጋር ሄደን አሸክመን የኛን ኃጢአት የገደልነውን፣ የዘረፍነውን፣ ያመነዘርነውን፣ የሰረቅነውን፣ የተሳደብነውን፣ ምናልባት ለሰው ሁሉ ተነግሮ የማያውቅ ኃጢአታችንን ሁሉ እነሱ ጋር ሄደን አርፈን አልቅሰን ንስሐችንን ተቀብለን ከዜሮ ዜሮ ጀምረን የመጣ ነው እልፍ ነን አይደል? ሁላችንም ኦርቶዶክሳውያን። So ይሄ ሁሉ እየተደረገልን በቅድስት ቤተክርስቲያን ነው። በእነዚህ በወንድሞች ነው። ቤተክርስቲያን በመኖሯ ነው። ክርስቲያን የወንድማማችነት ህብረቱ በመኖሩ ነው። ስለዚህ ይሄ ትልቅ ዋጋ አለው ለብዙ ሰው። ለእኛ ይረክስብናል። It's fine፣ church አካባቢ ስንኖር ምናምን ስለለመድ ነው አንዳንዴ ምንም አይመስለንም። ነገም ዛሬም እናገኘዋለን ቸርቿን፣ ቤተክርስቲያኗን፣ አገልግሎቷን። ለነዛ ሰዎች ግን ትልቅ ነው። ይሄ ደግሞ እንዲቀጥል መሆን አለበት። ለብዙ ሰው ደግሞ የመዳን ምክንያት ናቸው። ለብዙ ሰው የመጽናት ምክንያት ናቸው። ወንድሞች በግራም በቀኝም ያላችሁ ለመጽናት ምክንያት ናችሁ። ለጠፋው ደግሞ ለመገኘት ዳግም ወደ ቤቱ ለመምጣት ደግሞ ምክንያት ናቸው። So ይሄ ደግሞ የሚቀጥል ነው። ቤተክርስቲያን ቅድምም እያልኩት ነበር፣ ለሁላችሁም ፋስ ሰጥታለች፣ መዶሻ ሰጥታለች። ለእያንዳንዳችሁ ባላችሁበት ሁሉ ለአንዳንዱ ሌላውን እንድታጸኑ በቃ ልክ ይሄ በኃጢአትና በበደል ያበጠ ልቡን በቃለ እግዚአብሔር ፈረካክሳችሁ ባላችሁ መዶሻ በቃለ እግዚአብሔር በሆኑ መዶሻ ፈረካክሳችሁ አንጻችሁ ሰርታችሁበት ለቤተክርስቲያን ቅዱስ የሆነ ዕቃ የምታደርጉበትን መዶሻ ሰጥታችኋለች። ደግሞ ሌላ የአማኒውን ደግሞ ጸረ ክርስቶስ ሆኖ የሚንቀሳቀሰውን ደግሞ በዛችሁ በቤተክርስቲያን ትምህርት በሐዋርያት ትምህርት በሱ መዶሻ ደግሞ ያንንም ፈርክሳችሁ ደግሞ የቤተክርስቲያናችንን ትምህርት የምታጸኑበት የአባቶቻችንን የቀደመውን ትምህርቷን የቀናችሁን ደግሞ የምታስኬዱበትን ደግሞ መዶሻ ሰጥታችኋለች። The same thing ደግሞ በኃጢአት ውስጥ ላለ ነው ለወደቅነው ደግሞ ከኃጢአታችን ገንጥሎ የሚያወጣ ያንን ኃጢአታችንን ሰብሮ ወደ ቃል የሚያመጣ ቃለ እግዚአብሔርን መዶሻ ይዛችኋል። ክርስቲያናዊ ትምህርትን ይዛችኋል። ስለዚህ ዕለት ዕለት የምትናገሩት ቃል ለእናንተ በአንድም ይሁን በሌላ ሲወጣ ቀላል ሊሆን ይችላል። እየሄደ ግን የሚያረሰርሰው የሚመልሰው የሚያስተካክለው ህዝብ ለቁጥር የሚከብድ ነው። ቤተክርስቲያን አንዳንዱ Digital media ላይ ያወቀ ሰው አለ። By the way ዮባ፣ ሚኪ፣ ዳኒ ታውቃላችሁ፣ ኬኩም ሁላችሁ የምታውቁት ነው። እዚህ ያላችሁ digital media ላይ የሚያውቅ ሰው አለ። ቤተክርስቲያን ድሮ ድሮ ለንግስ የሚሄድ ነው፣ ታቦት ይወጣል ሲባል እዛ አጥቢያው አካባቢ ላለ ብቻ የሚሄድ፣ የቤተክርስቲያንን ትምህርት ወይ ሰንበት ትምህርት ቤት ሄዶ ያልተማረ ወይ የሄደ የማያስቀድስ፣ ከሚስጥራቶቿ ያልተካፈለ፣ ለቤተክርስቲያን ሩቅ የሆነ ሰው በጣም ብዙ ሰው አለ። Digital media ላይ ግን ሲመጣ ሲያይ ቤተክርስቲያን እንደዚህ ነች ወይ፣ ቤተክርስቲያን የምታስተምረው እንዲህ ነች ወይ የሚከስም አለ። By the way ቤተክርስቲያን እንደዚህ ብላ አታስተምርም፣ እንደዚህ ብላ ታስተምራለች ብሎ ግን ቤተክርስቲያን የማታስተምረው የሚናገር አለ። ሰው እዚህ ጋር ቤተክርስቲያን ላይ የተሸፈነውን ሁሉ ክፉ ስም ሁሉ የምትገልጹ ናችሁ። ስለዚህ ከቤተክርስቲያን ላይ የምታነሱት ነው። ቤተክርስቲያንን እውነታዋን የምትገልጹ ናቸው። ስለዚህ ይሄ በቀጠለ ቁጥር፣ ይሄን ባረጋችሁ ቁጥር ለእናንተም በረከት ነው፣ ለሚሰማው በረከት ነው፣ ለሚድነው በረከት ነው። ለእናንተም በሰማይም በምድር የምታገኙበት ነው። ይሄንን ደግሞ የረበሻችሁ ቀን ለእናንተም ደግሞ ጥሩ አይደለም፣ ለእናንተም መርገም ነው። ታውቁታላችሁ። በአንድም ይሁን በሌላ ለሌላ ሰው መሰናክል መሆን የለባችሁ። በቃ በአንድም ይሁን በሌላ እዚህም ላለው እዚህም ላለችው ምድርም ላለችው ባለው አገልግሎት ላይ መሰናክል ብንሆን፣ ለአንዱ ወንድም መጥፋት፣ ለአንዱ ወንድም መከፋት፣ ለአንዱ ወንድም መራቅ ምክንያት ስንሆን መርገም ነው። አንደኛ ማን እንደሚጠፋ አናውቅም። ብዙ ሰው እኔ ለምሳሌ እንደው ስም mention ማድረግ አልፈልግም እንጂ እዚህም እዛም ባለው ሽኩቻ እኔ እጅ አልፌ ሌሎች ቤተ እምነቶች ጋር ነው አሁን አሁን የማደምጠው ምና የሚለኝ ሰው አለ፣ የሚጽፍ እንደዚህ እያሉ ከውስጥ inbox የሚያደርጉልን ነው። ማረፍ የሚፈልጉ ሰዎች አሉ። ደግሞ እግዚአብሔር አምላክ ደግሞ ለእያንዳንዱ እውቀት ሲሰጥ ደግሞ በየፈርጁ ነው። ሁሉንም ጀነራል የሆነ ነገር አይደለም እንትን ያለው ያሸከመው። የክርስቲያን ህይወት ላይ ሰዎችን በቀናው መንገድ ህይወቱን ሁሉ እያስተካከለ ክርስቶሳዊ መምሰልን እያስኬደ እንደ ቀደሙት አባቶቻችን ልክ እንደ ቅዱሳኑ ሁሉ እያረገ እያስተካከለ የሚሄድ አለ። ነገረ ክርስቶስ ላይ፣ Christology ላይ በደንብ እግዚአብሔር ልቦናውን የከፈተለት እና አፉንም ለዛው ያበራ የሚናገርለትን የሚያጣፍጥለት አለ። Mariology ላይ ስለ እመቤታችን፣ ስለ ቅድስናዋ፣ ስለ ድንግልናዋ፣ ስለ አምላክነቷ ደግሞ እሱን አጣፍጦ መናገር የሚችል፣ ተናግሮ ተናግሮ አፉን የማይከብደው፣ ተናግሮ የማይታክት ሰው አለ። ለመዘመር አፉ የተከፈተ ሰው አለ። በመዝሙር እግዚአብሔር የባረከው ጸጋውን የሰጠው። ሌሎችም አሉ። በነገረ ቅዱሳን ላይ ያለው አለ። ትምህርት ሃይማኖት ላይ major የሆነው በዛ ላይ የሆነ ሰው አለ። የመጽሐፍ ቅዱስ ጥናትን ደግሞ እንደነ አማን ደግሞ continuously continuously ያለማቋረጥ መጽሐፍ ቅዱስን Bible study ለኦርቶዶክሳውያን ለሌሎችም ቤተ እምነቶች የከፈተ ወንድም አለ። በየፈርጁ comparative religion ላይ ደግሞ እግዚአብሔር ያሰለጠናችሁ ምላሳችሁን ደግሞ ያሰላችኋል። በሄዳችሁበት ሁሉ ፈረካክሳችሁ የምትመጡ፣ በሄዳችሁበት ሁሉ ለወንድሞችና ለእህቶች ጥያቄ የፈጠረባቸው ነገር ሁሉ ጥያቄ እየመለሳችሁ የምትመጡ አላችሁ። ስለዚህ ይሄ ሁሉ እግዚአብሔር በየፈርጁ የሰጠው ነው። ሌላው ደግሞ አለ፣ የመሰብሰብም ደግሞ እግዚአብሔር ጸጋ የሰጠው አለ። በአንድም ይሁን በሌላ ሰብሳቢ የሆነ ሰው ደግሞ አለ። እንደ አባት እንደ እናት ሁሉንም ደግሞ ሰብስቦ ቤት እየከፈተ ነው አስተምሩ እያለ ነው ረጅሙን ጊዜውን ደግሞ አሳልፎ የሚሰጣል። ይሄ ሁሉ በአንድም ይሁን በሌላ የእግዚአብሔር ቸርነቱ የሚሰጠው መባረኩ ለሁሉም ነው። እግዚአብሔር ደግሞ ይቆጥራል። ስለዚህ እኛ ኦርቶዶክሳውያን ይህ ነው አንድ የሚያደርገን ምን የሚያደርገን። ስለዚህ ቀልድ የሚመስለን መነቋቆር እቺ ምድር ላይ የለመድናት digital media ላይ ግን ስትመጣ ለሌላው በጣም ዓለሙን የሚያናጋበት ሰው አለ። በቃ ብዙ የታመመ ሰው አለ። ዮባ፣ ሚኪ፣ ባሮ፣ ጌዲ የምታውቁት ነው። ብዙ የታመመ ሰው አለ። By the way psychologically የታመመ አለ። እንደገና ደግሞ physically የታመመ ሰው አለ። እንትን የሚለው የሚጽናናው በሚወጣ ቃለ እግዚአብሔር ነው። በቃ አንዳንዱ ተስፋ የሚኖረው ምን የሚለውና ስለዚህ እኛ እናንተ reason ናችሁ። ስለዚህ ለመዳን reason እንደሆናችሁ፣ ለመጽናት reason እንደሆናችሁ፣ ለመጥፋት reason አትሁኑ። በቃ ይሄ personal እንዲህ ብሎኛል፣ እንደዛ ተባብያለሁ፣ እከሌ እንዲህ ብሎኛል፣ እከሌ ምናምን ቢለውን በቃ ላሽ ብለን አንዳንዴ ነገሮችን አላለም ተወት አድርገን ከፈለግን በውስጥ በቃ ደውላችሁ ከፈለጋችሁ ልክ ልኩን ተነጋገሩ። አንዱ ለአንዱ it's fine፣ ምንም ችግር የለውም። ድሮ እኮ ቤተክርስቲያን ሆነው እኮ ዲያቆናቱ ከኛ በላይ የነበሩት እኮ ወስደው በድጊጣ ይገርፉናል እኮ። ጫካ ውስጥ ወስደው መቃብር ጀርባ ወስደው በድጊጣ ገርፈው ያመጡናል። ጧፍ ጠምጥመው በጧፍ ይገርፉ። So ግን ስንመለስ ግን ቅሬታ የለም። እኛም ከስር የመጡትን ደግሞ ሲመጣ እኮ እንደዛው። ስለዚህ በዛ መልኩ እንየው በቃ አለ አይደል ሲስተካከል ሁሉም ነገር በዛ መልኩ ይሆናል። ስለዚህ ሁላችሁም ኃላፊነት አለ፣ mission አለባችሁ። በቃ ደግሞ ሌሎች ኦርቶዶክሳውያን ደግሞ ያላችሁ ወንድሞችን በምትችሉት ነገር ሁሉ አግዙ። By the way በምትችሉት ነገር ሁሉ አግዟቸው ወንድሞቻችንን በምትችሉት ነገር ሁሉ። እነርሱ በአንድም ይሁን በሌላ ጊዜያቸውን ሰውተዋል ነው፣ ሌላ የሚያደርጉበትን የሚዝናኑበትን ሰውተዋል። ሌላ ብዙ ብዙ የሚያደርጉበታል። ስለዚህ በአንድም ይሁን በሌላ ችግር አይደለም የምትደፍኑት፣ ግን ወንድሞቻችን አለን ማለት ይገባል። በቃ አለን ማለት በቃ ለምሳሌ መጽሐፍትን ይፈልጋሉ። መጽሐፍትን በውጭ ያላችሁ ለወንድሞቻችን መጽሐፍትን ገዝታችሁ ላኩላቸው፣ የሚያስተምሩበት ነው። ብዙ አይነት መጽሐፍት አለ። ሀገር ውስጥ መጽሐፍ አለ። ብዙ መጽሐፍቶች ተወደዋል። አሁን እንደ ድሮ አይደለም print ሲደረግ፣ ስለዚህ ይፈልጋሉ። ስለዚህ comparative religion ላይ የሚሰሩ ወይንም ነገር ሃይማኖት ላይ የሚሰሩ ወይም በሌላ ቦታ ላይ ያሉ ወንድሞች በደንብ እንዲያስተምሩ በደንብ እንዲሉ ሌላ ምንም ግርግር አይደለም። በቃ መጽሐፍትን እየገዛችሁ ሰጧቸው፣ አግዟቸው። በሌላ ነገር ደግሞ የሚያስፈልጋቸው አለ አይደል? ዲጂታል እንትን ያስፈልጋቸዋል፣ equipment ያስፈልጋል። ግዙላቸው። በቃ ወንድሞቻችን ናቸው፣ ያገልግሉበት፣ ይዝሩ። ገና ብዙ ነው የምንፈልገው። ብዙ የአረጋል አበጋዞች ይወጣሉ። በጣም ብዙ ብዙ ሊቀ ሊቃውንቶች ይወጣሉ ከዚህ ውስጥ። ስለዚህ ወንድሞቻችሁንም በዛ አድርጉ። ሌሎቻችሁ ደግሞ አንዳንዴ ደግሞ እንትን የምንወድ ደግሞ ሰዎች ካለ እሷን ትንሽ ተወት እናድርጋት። እቺ ሞቅ ሞቅ ሲል ጨር ሲል ደግሞ የማንወድ ሰዎች ደግሞ ካለን እሷን በቃ እንተዋት። ግርግር ካስፈለገ ሌላ ቤተ እምነት ሰው እያስገባን ግራና ቀኝ ግራ እያጋባን ሞቅ እናደርጋለን። እና እግዚአብሔር ይስጥልኝ፣ አመሰግናለሁ። ዮባና ጌዲም ስላደረጋችሁት ነገር ሌሎቻችሁም ሁላችሁም thank you።
እሺ ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኔ ብዙም ብሎ ነገር የለኝም፣ ግን አንድ ነገር አለ፣ በጣም ትልቅ ጉዳይ አለ። ከዚህ ቀጥሎ ኢዮባን እና አንድ ሰውን በተመለከተ አሁን ስሙን አልጠቅስም። ዛሬ ቀኑ ምንድን ነው? የይቅርታ ቀን ነው እና በይቅርታ ቀን ደግሞ ሁሉ ነገር ይቅር መባባል አለብን ብዬ ነው የማስበው። እየወጣ እንዴ ይመለሳል፣ እርግጠኛ ነኝ ይመለሳል። ወንድማችን ቴዎሲዮስ ያልከው ነገር ሁሉ ትክክል ነው። የሚገርም ነገር ማለት ነው። ይህንን ክፍተት ተፈጥረው አንተ እንዳልከው ብዙ ነገር መርዝ ለመርጨት የሚሞክሩ ሌሎች ሰዎች አሉና መጠንቀቅ አለብን። እና በአጠቃላይ ምንድን ነው የምለው ጥንቃቄ እናድርግ። በቃ አሁን እኛንም እንደዚህ ወተን እንድንናገር የሚያደርገን ምንድነው ማለት ስላልሰሙ ወንድሞች ሲነግራቸው ስላልሰሙ ነው። ከባባድ issue ዎች እንዳልከው ቴዎሲየስ ከባባድ ሀሳቦች ሲነሱ ለዛ የሚመጥኑ ሰዎች በውስጥ ይነጋገሩ። በቃ መድገም እንዳይሆንብኝ በውስጥ ይነጋገሩ። ለእኛ እኮ የሚከብድ ነገር እየሰጡን እኮ ነው የምንወዛገበው። እና ከዛ አንጻር ይሄ ነገር ቢሆን እላለሁ። በመቀጠል ግን እዮባ ቢገባ ደስ ይለኝ ነበረ። የመጨረሻ ሰዎች በ comment የጠየቁኝ ነበረ ቀደም እና ይቅርታ ከሆነ በቃ ይቅርታ ነው። እዮባ please ብትገባ ደስ ይለኛል። ከዛ
ስልክ ይዞ ነው መሰለኝ እዮባ ይመለሳል። ስልክ
Please እንዲመለስ ግን አድርገው በጣም ነው የምፈልገው። By the way እኔ እዚህ ውስጥ ያልገቡት ሌሎች እናንተ ነው ሎዛ እነ ዮሐድ ሁሉ ካልተረዱኝ በዚሁ መልእክቴን አስተላልፋለሁ። ማንም ሰው እኔም ሊሆን ሚኪም ሊሆን ማንም ሰው ስለ ኦርቶዶክስ ሲቆረቆር ሲናገር ከ personal ተነስቶ አይደለም። የሰዎችን personal እውቀት ለመመርመር criticize ለማድረግ ብሎ አይደለም። በቃ ሁላችንም ይመለከተናል። የእውቀት ደረጃችንም ቢለያይ ይመለከተናል በአንድ አካል እስከሆነ ድረስ በሚለው ነው እና እንደ ምክር ብናየው ጥሩ ነው፣ መለያየት አይደለምና። እና ባሩክዬ እስከዛ ሰላም በለን እስኪ። እንዴት ነህ? እንኳን ደህና መጣ።
ሰላም እንደምን አላችሁ የኔ ተወዳጆች? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን አደረሳችሁ አደረሰን የኔ ተወዳጆች፣ እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁም እንደምን ዋላችሁ፣ ለመሸላችሁም እንደምንሳመሻችሁ ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን ብያለሁ። ሰላም ክርስቶስ ይብዛላችሁ ይብዛልን። ሰላም ይድረሳችሁ፣ ሰላማችሁ ይድረሰኝ ብያለሁ። ሁላችሁም ሰላም ብያለሁ። ጌዲዬ፣ ኬኩሻ፣ ሴና፣ ማይኮ፣ ኤዱ፣ አላቲናውን፣ ቴዎሲስ ሁላችሁንም ሰላም ብያለሁ።
እሺ እዮባ መመለስ አለበት። በእውነት ነው የምልህ። በቃ መጥራት ካለበት ሁሉ ነገር ጠርቶ ከዚህ በኋላ ለማንም ሰው ክፍተት መፍጠር የለብንም። ወንድሜ ቴዎሲየስ በዚህ አጋጣሚ ሳላደንቅ አላልፍም። የኔ አንደበተ ርቱዕ ወንድም፣ የኔ መካሪ በጣም ነው የምወድህ። ሁላችንም እወዳችኋለሁ። ማንም ለይቼ ይሄ ገሌ ነው ወይ ይበልጣል የሚል ነገር የለኝም። በእኔ በኩል ለሁሉም ሰው ክብር አለኝ። እዚህ ውስጥ ላላችሁ ሰዎች ሁሉ እና ቢመለስ ደስ ይለኛል። በይቅርታ አሁን ለመወቃቀስ አይደለም። እዚህ ሀገር የሚላሉ መሰለ "Don't beat a dead horse" ይላሉ። የሞተ ፈረስ አትቀጥቅጥ ይላሉ። እና ብዙ ጊዜ ያለፈ ነገር ላይ ስናወራ ምንም solution አያመጣም። ያለፈ ነገር ላይ ማውራት ሌላ ጸብ ነው የሚያመጣው። በቃ ወደፊት የኋላችን እየረሳን ወደፊት መዘርጋት ቅንነቱ ካለን ማለት ነው። እና ኢዮባ ገብቶ ከምፈልገው ሰው ጋራ ይቅርታ ተባብሎ ብንሄድ ይሄ ነው ክርስቲያናዊ ህይወት ማለት። ክርስቲያናዊ ህይወት ማለት ቃሉን መናገር አይደለም፣ ቃሉን አሳምሮ መናገር አይደለም። ክርስቲያናዊ ህይወት ማለት መኖር ነው፣ ቃሉን መኖር ነው። እኔ መካሪ እንዳልሆን እንጂ በሰማያት ያለውን አባታችሁን አይቶ እንዲያከብሩት ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። እና ከዛ አንጻር ይህን ይቅር ብንባባል ከልብ ደስ ይለኛል። እኔም ቃል እገባለሁ፣ በዚህ ሁሉ ሰው ፊት ቃል እገባለሁ። ከዚህ በኋላ እንደዚህ አታርጉ፣ እንደዚህ አርጉ የሚል ነገር ከአንደበቴ አይወጣም። በቃ already ተነጋግረናል ብዬ አስባለሁ። አባቶች የሚያደርጉትን ያድርጉ፣ እኛ እንጠብቃለን። እነሱም ከሰሙን የእኛ ፍላጎት ይሄ ነው። በቃ ወደ እኛ አታምጡ፣ እኛ እንድንወዛገብ አታርጉ። ከአቅማችን በላይ ነው። አንዳንድ ጊዜ እኮ ይላሉ እኮ አቡነ ሽኖዳ ራሱ እኮ "Words are inadequate to describe this union" ይላሉ። የ hypostatic union የምንለው፣ incarnate Logos የምንለው ትምህርቶች ብዙ ሰው በቀላሉ የሚረዳው አይደለም። ዝም ብሎ wow ምናምን amazing ብሎ ይቀበላል። ነገር ግን ከባድ ስለሆነ እንተውና በውስጥ ተነጋግሩና አንድ ሆናችሁ ስትመጡ እኛም ትለያያላችሁ ማለት አይደለም። ቢያንስ በሊቃውንት፣ ከሁሉ በላይ ቤተክርስቲያን ናት። ማር ይስሐቅ እንዳለው ቴዎስ ታውቀዋለህ። በአንድ የመጽሐፍ ቅዱስ እንኳን ጥቅስ ባንስማማ ቤተክርስቲያን አንጠይቃትም ምን ይላል? እና እቺ ነገር ብዙ ጊዜ ነው ምላት። ስለዚህ እናንተ በአባቶች በሊቃውንቶች ተመክራችሁ ተምራችሁ አንድ የሆነ ነገር ስትሰጡን እኛም ልባችን ይረጋል። እኛ እንደዚህ አድርጉ እንደዚህ አታርጉም እያልን ክፍተት አንፈጥርም ለመናፍቃን specially። እና እንደዛ ነው አይደለ? ኬኪ ይወጣ እንዴ? እንደዛ ነው ኬኪ። እስቲ ደስታችሁን ግለጹ እስከዛ ድረስ አንዳንዶቻችሁ። ሄዱ ምን ተሰማሽ? ደስ አለሽ በተፈጠረው ነገር?
አዎ፣ እግዚአብሔር ይመስገን ደስ ይላል። ያው ደስ ይላል።
Thank you። ያላችሁን አስተያየት ችግር የለውም ማቅረብ ትችላላችሁ። ባሮኬም ኢዮባ እስኪመጣ ድረስ ኢዮባን አጥብቄ እፈልገዋለሁ። ከኔ ጋር ብቻ እርቅ ፈጥሮ እንዴት አልፈልግም። ኢዮባ ከኔ ጋር ብቻ አይደለም፣
ኢዮባ
ብልቶች ነን ሁላችንም።
ከስራ አለ እስቲ እዩት። ከስራ ያለ አይመስለኝም።
ሁላችንም ብልቶች እስከሆንን ድረስ አንዱ ብልት ከታመመ ሁሉም አይደለ ይታመማል የሚባለው።
አዎ አዎ፣ እንዴ በጣም ኢዮባ ካለ ይግባ።
አዎ።
እንግዲህ ምን አለ መሰለህ ጌዲዬ፣ እኛ ወንድማማች ነን፣ ሁላችንም ወንድማማቾች ነን።
ወይ አዎ።
ወንድምና ወንድም ደግሞ ይጣላል።
እውነት ነው።
ይጣላል። ምንም የእናት ሆድ ዥንጉርጉር ይባል የለ እንዴ? እና አንዱ ቀዥቀዥ ይላል፣ አንዱ ደግሞ ይረጋጋል፣ አንዱ ፈጠን ይላል፣ አንዱ ይረጋጋል፣ አንዱ እንደዛ ነን እና አንድ አይነት ሰው የለም። እዚህ ምድር ላይ የምንኖረው ጊዜ በጣም አጭር ጊዜ ነው። እግዚአብሔር በሰጠን እድል መጠቀም ነው። እግዚአብሔር እችን ቀን ሲሰጠን ዝም ብሎ አይደለም፣ እንድንጠቀምባት ነውና እንደዛ ቢሆን ጥሩ ነው የሚሆነው። መጽሐፍ ቅዱሳችን እኮ እንድንዋደድ ነው የሚያዘን፣ እንድንጠላላ አይደለም የሚያዘን። እና አንዳንድ ጊዜ የምትቀየማቸው ሰዎች አሉ። እኔ አሁን የተቀየምኳቸው ሰዎች አሉ፣ ግን ይቅር እላለሁ። ምንም ማድረግ አልችልም። Because ወንድሞቼ ናቸው፣ ወንድሞቼ ናቸው። እና አንድ የሚያደርገን እዚህ ምድር ላይ ከእምነት በላይ ሰዎችን አንድ የሚያደርግ ነገር የለም። በጣም የሚገርም እኛ ስለማንገነዘብ ነው እንጂ ብሔራችንን የምናስበልጠው፣ ማንነታችንን የምናስበልጠው፣ እኔ ከሞትኩኝ በኋላ ኬኩን ሞተ የሚል ሰው የለም እዚህ ጋር። አሁን ኬኩን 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 የምሆነው በህይወት ካለው ብቻ ነው። ሞቼ 5 ደቂቃ ሳይሞላኝ ስሜ ይነሳና አስክሬኑ ነው የሚባለው። አስክሬኑ ስንት ሰዓት ነው የሚቀበረው ነው የሚባለው። እና ከኔ ጋር የምትቀጥለው ነፍሴ በሃይማኖቷ ነው የምትታወቀው።
እውነት ነው።
እኔ የምታወቀው በሃይማኖቴ ነው እንጂ በእንትኔ አይደለም። ይሄ በማንነቴ አሁን ባለኝ ይሄ identity ማንነት አይደለም የምታወቀው። በእግዚአብሔር ፊትም የምቆመው በክርስትናዬ ነው። የተዋህዶ ልጅ በመሆኔ ብቻ ነው በእግዚአብሔር ፊት የምቆመው የምጠየቀውና please ወንድሞቼ፣ አንድ የምታደርገን ቤተክርስቲያን ነች። በቤተክርስቲያን ጉዳይ ነው አንድ የምንሆነው። ከእምነታችን በላይ ምንም ነገር የለም። ከተዋህዶ በላይ፣ ከኦርቶዶክስ በላይ፣ ከክርስትናችን በላይ አንድ ነገር ምንም ነገር የለም። ሁሉም ነገር ያልፋል። የማታልፈው ህያዊት የሆነች ነፍሳችን የምትጠየቀው በእምነታችን ነው። ወንድሞች ሞኝ አንሆን፣ አንጋጭ፣ እንዋደድ። Okay፣ አንዳችን ስናጠፋ አንዳችን እንገስጽ። በውስጥ በኩል ተው ኬኩ ልክ አይደለም እኮ፣ ይሄ እኮ እንደዚህ አይደለም ብለን መገሳጸጽ መምከር ነው ያለብን እንጂ እንደዚህ በአደባባይ ወጥተን መጣላት የለብንም።
የለብንም።
Okay፣ እና ኢዮባ፣ ሚኪም ሁላችሁም እንደው ስለ እግዚአብሔር ብላችሁ ሰላም አውርዱ። ሁሉም ነገር ያልፋል። ሁሉም ነገር ያልፋል። ዛሬ እንኑር ነገ እንሙት፣ ምንም የምናውቀው ነገር የለም። አሁን ዛሬ ማታ ሞቼ ባደር ምንድን ነው እስኪ እግዚአብሔር ያሳያችሁ። ቂም ይዤ ሰው ላይ ዛሬ ማታ ሞቼ ያክል ነው። አሁን እኔ የምጠሉኝ ሰዎች ምን ያክል ትንገበገባላችሁ? በጣም ከባድ ነው እና ቁስል ነው የሚሆነው እና please ወደ መልካሙ መንገድ፣ ወደ ቀናው
ምለው ምንድነው አሁን አይታችኋል። ከኢዮባ ጋር ይቅርታ ስንባባል ኢዮባ ቅን ሰው ስለሆነ ነው አይደለ? ወዲያው ለይቅርታ የተንበረከከው ልቡ ተንበረከከ ለይቅርታ። እኔም እንደዛው ልቤ ተንበረከከ። ግን ምንድነው እልህ ብንጋባ ኖሮ no እንደዚህ ነው እንደዚህ ነው አይነት ነገር stubborn ብንሆን ኖሮ የበለጠ ቤቱ ይበጠበጥ ነበረ። ፍቅር ግን ስለሚያሸንፍ፣ ይቅርታ ግን ስለሚያሸንፍ ሁል ጊዜ ማንኛውም አይነት በደል የለም።
ዛብሎንን አስገባው።
ሲጀመር ፍቅርን የሚያሸንፍ ማንኛውም አይነት በደል የለም፣ ፍቅርን የሚያሸንፍ። እና ያንን እያየን የባለፈውን ሳይሆን የባለፈው ነገር ሳይሆን በቃ በይቅርታ ክርስቶስ እኛን ይቅርታ ብሎ መስዋዕት ሆኖ ዋጋ እንደሰጠን እኛም ደግሞ አንዳችን ለአንዳችን ድክመት ዋጋ መክፈል፣ እንደዚህ አድርገህ ነው፣ እንደዚህ ነው፣ እንደዚህ ነው ከሚል ከ ego መውጣትና በቃ ዝቅ ማለት። ሰው አይደለም አጥፍቶ እኮ አይደለም ሳይበድል አይደለም አጥፍቶ እኮ ሳይበድል ራሱ ለሰላም ብሎ እኮ ይቅርታ ያወርዳል እና ያንን ብናደርግ።
እኔ ከስር ልሁን፣ ባሮኬን አስገባልኝ። እኔ ከስሮኝ ላዳም።
እኔ ወርዳለሁኝ አንዴ ኬኩን አንተ ሆነ ወርዳለሁ። ለሁላችሁ ይስጥልን። እውነት አንድ
Thank you ሲናይ የኔ አክባሪ። Yeah፣ እና በቃ እንደዛ ነው ብለው እየደወሉለት ነው። ባሮኬ መጥቷል መሰለኝ፣ እየመጣ ነው አይደለ? ባሮኬ?
አዎ።
Thank you፣ እግዚአብሔር ያክብርልን። ቦታ እናመቻችለታለን።
ጌዲ እወርዳለሁ።
ይግባ ጌዲ፣ እዮባ ይግባ።
እኔ እወርዳለሁ። አይ አንተ ቁጭ በል፣ እኔ እወርዳለሁ።
እሺ፣ thank you ማዬ። ቆይ አንዴ አስገባውና አስገባሻለሁ። እና በቃ አሁን እዚህ ጋራ ልብ እናድርግ። እሺ፣ እዚህ ጋራ እኔ አሁን ጥያቄ ቢኖርም እኮ አንዳንድ ጊዜ የሆነ እኔ የተናገሩት ነገር ሁሉ እኮ ትክክል ነው ማለት አይደለም። ኢዮባ ላይዋጥልኝ ይችላል። ኢዮባ የተናገረው ነገር ሁሉ እኮ ትክክል ነው ማለት አይደለም። ለእኔ ላይዋጥልኝ ይችላል። ለሰላም ሲባል ግን፣ ለሰዎች ለምዕመናን አንድነት ሲባል በቃ ከዛ አንጻር ይቅር ብቻ መባባል ነው። በቃ ወንድሜ ካስቀየምኩ ይቅርታ አድርግልኝ። በአንድ እምነት ጥላ ስር ነው ያለነው። የተከፋፈለ ክርስቶስ የለንም። አንዲት ቤተክርስቲያን አለችን በሚለው መርህ አንድ መሆን በቃ አለቀ። ምንም የግል የሆነ ቂም ጥላቻ ምናምን የለንም። ሁላችንም የለንም። ማንም ሰው የግል ጥላቻ ያለው የለም። ሚኪም የለውም፣ ኢዮባም የለውም። I guarantee you guys፣ በዚህ ቃል እንትን ነገር ዋስ ገባላችኋለሁ። እኔ በፍጹም የለም። ማንም የግል ጥላቻ የለውም። በቃ ego ነው ያለን፣ ego ነው እና ከዛ እንውጣ። ክርስቶስ ፍለጋው እንድትከተሉ ምሳሌን ጥሎላችሁ ሄደ ይላልና እንደርሱ የበደሉት ሰዎች ይቅርታ እንዳለ እኛም ይቅር እንባባል። ክርስቶስ እናመልካለን ካልን እርሱን ከተከተልን በቃ እንቶ እንቶ በእኔ ጥፋተኝነት ሰዎች የሚደሰቱ ከሆነ ጥሩ እኮ ነው። By the way እኔ ራሴን ዝቅ አድርጌ በእኔ ጥፋተኝነት ሌላው ከፍ የሚል ከሆነ ከዚህ የበለጠ ምን ደስታ አለ? በቃ ይቅርታ ይውረድና እኔ ጥፋተኛ ነው፣ ምን ችግር አለው? ችግር እኮ የለውም አይደል እንዴ ቴዎሴሲ? ችግር የለውም። እኛ ጥፋተኛ ሆነን ሌሎች ቢከብሩ።
ልክ ነው።
እዮባ መጣ፣ ላስገባው አንዴ።
ይመጣል እዮባ። ያ ስልክ ነገር ይዞ መሰለኝ I think።
እዮብዬ እግዚአብሔር ያክብርልን። Busy ሆነህ ነው መሰለኝ።
ውጭ ወጣው። ለቁመተ ስጋ የሚሆን ነገር ያስፈልጋል። ልበላ ወጥቼ ነው።
ለቁመተ ስጋ
በጸሎት ነው የሚኖረው አላሉም እንዴ አንተ?
ነው አይደለ?
እና በቃ አንድሽ ጉዳይ ስላለችኝ ነው። እኔ አንድሽ ጉዳይ ስላለችኝ ነው፣ አስተያየትም ስላለ ነው። እና እዮባዬ ያው እንደምታውቀው ለአንተ መቼስ የእግዚአብሔር ቃል አይነገርም። ለእግዚአብሔር ቃል ለሁሉ ቢሆንም እኔ ታናሽ ወንድም ግን ይሄን ለመናገር ትንሽ ከሞራሉም የለኝም እና ግን ካከበርክና ታናሽ ነህ ብለህ ካልናከኝ አንዲት ነገር አለች እዮባዬ። እኔ ምንም አይነት authority የለኝም እንደምታውቀኝ፣ በቃ ንጹህ ወንድምነት አለኝ እና ከዛ አንጻር አንድ ነገር እነግርሃለሁኝ። መጥራት ስላለበት ነው። እዮባ ከኔ ጋር የግል ጸብ የለውም አምናለሁ። እዮባ ከ somebody ጋር ምንም አይነት የግል ጸብ የለውም፣ ጥላቻ የለውም በፍጹም። እኔ አለው ቢሉም ሰዎች አላምንም። በቃ የአመለካከት የ ego ችግር ነው ያለው እና ቅድም ብያለሁ፣ ክርስቶስ ፍለጋውን እንድትከተሉ ምሳሌን ጥሎላችሁ ሄደ ስለሚል እርሱን ተምሳሌት አድርገን የበደሉንን የበደልናቸውንም ይቅር እንድንባባል ነው። ዮባዬ ሚኪም ራስን አዘጋጅና just በቃ ይቅርታ እንድትባባሉ ነው። ለክርክር አይደለም። እንደዚህ አድርገኛል፣ እንደዚህ አድርገኛል ለማለት አይደለም። በቃ በአንድ እምነት ጥላ ስር ነው ያለነው። በአንዲት ቤተክርስቲያን የምንተዳደረው። በቃ ከዛ አንጻር ይቅርታ እንድትባባሉ ነው። ይሄ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም። ምክንያቱም ይቅርታ ከሁሉ በላይ ስለሆነ እና ማናችሁ አንዳችሁ ጀምሮ ችግር የለውም። ሚኪዬ ወይ እዮባ። ሚኪ እስካሁን ዝም ስላልክ ሚኪዬ የምትለውን በልና ወደ ይቅርታ።
እሺ ሰላም ብያለሁ በድጋሚ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሁላችሁንም በክርስቶስ ፍቅር ሰላም ማለት እፈልጋለሁ። እንግዲህ ያው ጌዲ ጥሩ ስራ፣ ትልቅ ስራ ነው የሰራው። በመጀመሪያ እዚህ ስር ያሉ ኦርቶዶክሳውያንን እየተመለከትኩኝ ነበር እውነት ለመናገር እና በሰዎች ሰላም፣ በሰዎች ፍቅር፣ በሰዎች ህብረትና አንድነት፣ በተለይ በክርስቲያኖች ህብረትና አንድነት የሚደሰቱ፣ ምንም በቃ በህይወታቸው ላይ add የማያደርግላቸው ነገር እንኳን አድርገው ሳይቆጥሩት በጣም በትልቅ ደረጃ ላይ ልባቸው
ጌዲዬ comment ኡን ዝጋ። Comment ኡን ዝጋ።
የተዘረጋ ወንድሞች እህቶችን ተመልክቻለሁ። በእውነት ግሩም ነው፣ ደስ ይላል። ከዛ በመቀጠል ግን ያው እኔ ከኢዮባ ጋር እንደዚህ አይነት የወጣ ጥላቻ የለኝም። ግን personally የተነካካነው የተነጋገርነው ነገሮች ያው አጋጣሚ ቢሆን comment ላይ ተነጋግረናል። ብቻ የሆኑ ነገሮች ተባብለናል። እግዚአብሔር በሚያውቅ ምን ምን እንደተባባልን ራሱ እኔ አላስታውሰው። ግን አንድ ነገር መናገር የምፈልገው፣ አንድ እውነት የምነግራችሁ ምንድን ነው፣ እኔ ቲክቶክ ስጀምር የመጀመሪያ የማውቀው ኢዮብ ነው። በጣም የምወደው የማከብረው ወንድም ነው። በጣም ትልቅ፣ እኔ ታላቁ ምናልባት በእድሜ ታላቅ ልሆን እችላለሁ፣ እንዴ ስለወለድክ ሊሆን ይችላል። ያው እድሜውን አልጠየቁትም፣ ግን ታላቁ ልሆን እችላለሁ። ግን ሁልጊዜም የምነግረው የምመሰክረው በጣም bright የሆነ አይምሮ ያለው በጣም ጥሩ ልጅ። ይሄ የይቅርታ ቀን ተብሎ ስለሚነገር ሳይሆን ሁልጊዜም የተናገርኩት የምናገረውም የማስበውም አይምሮ ውስጥም ያለ ነው። በጣም ትልቅ ክብር አለኝ። ለውጡን ስመለከት ያለውን ደረጃ ሳይ በጣም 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 ደስ ይለኛል። በጣም ማለት ነው የምኮራበት በዚህ በቲክቶክ ለብዙዎች ትልቅ አርአያ የሚሆን ወንድም ነው። ይሄንን በደንብ አስምሬ ላስቀምጥ እፈልጋለሁ እና በዚሁ አጋጣሚ በጣም እንደማከብረው በጣም እንደምወደው ትልቅ ፍቅር ለሱ እንዳለኝ እንዲያውቅ እፈልጋለሁ። በጣም ትልቅ ክብር፣ ፍቅር አለኝ። ሰዎች ወይንም አንዳንድ ነገሮች እንደሚባሉት አይደለም። ለእርሱ ያለኝ ቦታ ልዩ ነው። እኔ በጣም ወደዋለሁ። በጣም እግዚአብሔር በሚያውቅ በእግዚአብሔር ፊት ነው የማወራውና በጣም ነው የምወደው። አንድም ክፉ ነገር አልመኝም። ማምላክን ነው። እኔ ለእሱ አይደለም እንደው ፎቶኝ ለተናገርኳቸው ለማንም ሰው እኮ ነው የምነግርህ። ግን ኢዮባን በጣም የምወደው በጣም የማከብረው ወንድሜ ነው። ይህንን በደንብ እንዲያውቅ እንዲይዝ እፈልገዋለሁ። ክፋት አለው ወይ? ክፋት ያለበትም ሰው አይደለም። ተነጋገርን፣ ግን ነገሮችን ያጋንነው ሌላ ነገር ነው እንጂ እኔ እንዴት እንደተጋጨን፣ ምን እንደተነጋገርን፣ ምን አይነት ነገር እንዳለ አላውቅም። እውነት እግዚአብሔር በሚያውቅ ማለት ነው። ግን አንድ እንዲያውቅ የምፈልገው ነገር በጣም እንደማከብረው፣ እንደምወደው፣ ጥላቻ እንደሌለኝ፣ እንደው ትልቅ ስፍራ እንዳለኝ ማወቅ መቻል አለበት። እኔ ለማንም ሰው ይሄ አመለካከት አለኝ፣ ግን ለኢዮብ ምክንያቱም እኔ ቲክቶክ ላይ ከፕሮቴስታንቶች ጋር ስከራከር ቀጥታ ምንም የማላውቃት ኔፓ ነገር ሲኖርብኝ፣ የሆነች ነገር ሲኖርብኝ ቶሎ ብዬ share አድርጌ የምጠራው ወይንም ሲመጣ ቶሎ ስቤ ማስገባው ኢዮባን እንተዋወቃለን እነሱ። ምክንያቱም ከኔ የተሻለ ነገር ስላለው ስለሚያውቅ ቢያንስ ነገሮችን በደንብ አድርጎ የቤተክርስቲያናችንን ትምህርት በደንብ ስለሚያብራራ ይህን ያክል ድረስ እኔና እሱ ሄደናል። So የግል ችግር የለብንም፣ የግል ጸብ የለንም፣ ምንም ነገር የለንም። ግን ምንድነው መሰረታዊ ነገር በአስተምህሮ ጉዳይ የኔ መረዳት ይኖራል፣ ትንሽዬዋ መረዳት ትኖራለች፣ የእርሱ ደግሞ መረዳት ይኖራል። በዚህ ጉዳዮች ላይ ሀሳቦችን ምናልባት ከኢዮብ የተለየ ሀሳቦችን ሳቀርብ ብዙ ሰዎች ተጠቅመውበት ሊሆን ይችላል። ወይንም ከሌሎች ወንድሞች የተለየ ሀሳብ ሳቀርብ ብዙ ሰዎች ተጠቅመውበት ሊሆን ይችላል። እሱንም እንዲሰማው ተጽዕኖ እንዲፈጥርበት ያደረገ ነገሮች ሊኖሩ ይችላሉ። አላውቅም። ምናልባት እሱ ይሄን አድርገኸኛል የሚል ካለ ግን መስማት አድርጌው እውነት አውቄም ሳላውቅም አጥፍቼ ከሆነ፣ ሰርቼው ከሆነ ስህተቱን of course እኔ ይቅርታ የማልጠይቅበት ምንም አይነት ምክንያት የለም። የማልታረምበትም ምንም አይነት ምክንያት የለም። So ምናልባት እሱ ያመነበት፣ እኔ ያመንኩበት፣ እኔ የሄድኩበት፣ እሱ የሄደበት የተለያየ የአረዳድ ሁኔታዎች ይኖራሉ። እሱም ከኔ አይምሮ በላይ ከሆነ፣ ከእሱ አይምሮ በላይ ከሆነ መጨረሻዋ መፍትሄ ሰጪ ቤተክርስቲያን ስለሆነች በዛ ልክ እንሄዳለን ነውና ይሄንን አድርገሃል ካለኝ ምንም ችግር እኔ ለመታረም I'm sure 100% ዝግጁ ነኝ ያለ ማለት ነው። እኔ ይሄን ያክል ከኢዮባ ጋር እንዲህ ነው እንዲህ ነው የሚባባል ነገር የለንም። በ comment ግን ተሰዳድበናል። ምን ተሰዳደብን ግን እንደተባባልን ግን እግዚአብሔር ምስክሬ ነው አላውቅም። እማምላክን ነው የምነግርህ አላውቅም። እና ያንን ነው ለማለት የምፈልገው። እሱ ራሱ ተናግሮ እንዲህ ነው የሚል ካለ ግን ለመስማት ራሴ ዝግጁ ነኝ ለማለት ነው። አመሰግናለሁ።
እሺ ሚኪ፣ በጣም ነው የምናመሰግነው ወንድማችን፣ እግዚአብሔር ያክብርልን። አሁን እንደዚህ ብለኛል እንደዚህ ብለኛል ለማለት አይደለም። አሁንም በቃ ሁሉን ነገር እየረሳን ወደ ይቅርታው ለመምጣት ስለሆነ በዚህ ላይ ነው አተኩረን የምናወራው። ስለ ትምህርታችን ስለ ትምህርት deep ምናምን መግባት አይጠበቅብንም። በቃ ይቅርታውን ነው። መቼስ ህሊና መዋሸት አይቻልም እና እኔ አጥፍቻለሁ ብለህ ያሰብከውን ነገር ይቅርታ መጠየቅ ነው። ወንድማችንም እንደዚሁ። እዮባዬ ያለ ነገር ደግሞ አንተ በተራ ግለጽልን።
ያው እንግዲህ ድምፅ ከረበሻችሁ ይቅርታ፣ ውጭ ነኝ፣ ቅድም ተናግሬያለሁ እና በአጭሩ ነው መናገር የምፈልገው። የሀሳብ ማለት ትምህርት ላይ ያለን የመረዳት ልዩነት አያጋጨንም። የመረዳት ልዩነት ግጭት አይሆንም። መረዳታችንን ግን የምናስተላልፍበት መንገድ የግጭታችን ምክንያት ሊሆን ይችላል እና ያ መንገድ ደግሞ ሰውን ስሜታዊ ሊያደርግ ይችላል። ሰው እንዲናገር ሊያደርግ ይችላል። እርግጠኛ ባልሆንኩበት ነገር እኔ ስላመንኩ ብቻ ተነስቼ ሚኪ መናፍቅ ነው ምል ከሆነ እሱ ተናዶ ላይናገር የሚችልበት ምንም ምክንያት አይኖርም። ከዛ እኔ መናፍቅ ብዬ ካናገርኩት በኋላ ይሄው እሱ ተናጋሪ ነው የምል ከሆነ ደግሞ ቅድም እንዳልኩት ትክክል አይሆንም። እና ምንድነው ዋናው ነገር የልዩነታችን የትምህርት ላይ ያለን የመረዳት ልዩነት ነው እንጂ የትምህርት ልዩነትም ነው ብዬ አላምንም። ምክንያቱም ወጥ ትምህርት አለ። ያን ትምህርት እንዴት ተረዳ ነው ላይ ልዩነት ያለው፣ እንዴት ተረዳ ነው፣ እንዴት እየገለጸ ነው ላይ እንለያያለን። ያ ልዩነት ግን የጸብ ምክንያት አይደለም። ልዩነቱን የምናስተናግድበት መንገድ ግን የጸብ ምክንያት ሊሆን ይችላል። ስለዚህ እሱ ነው ዋናው ነገር። Comment ላይ ቀሲስ ቤት ነው አስታውሳለሁ። እያንዳንዷ ነገር አስታውሳለሁ። እኔ ደግሞ እንደ አጋጣሚ ሆኖ ሁሌም ረሳሰው ይችን አስታውሳለሁ። ግን ምንድነው እሱ የዛን ውለታ ማታ አንድ ቤት ገብቼ እያወራው ነበርና ከጻፍኩት በኋላ ሳየው መልሼ የሆኑ ልጆች ለቀውታል፣ ሙስሊሞች ለቀውታል አቀናብረው ምናምን ምናምን እና ሳየው ጸጸተ ብዬ እየተናገርኩ ነበረ። ተናድጃለሁ መናገሬ ምናምን፣ ግን ባልጽፈው ኖሮ አልኩ ወዲያው ማለት ነው። ምናልባት የነበራችሁ ታስታውሱ ይሆናል። በቃ ባልጽፈው ብዬ ተመኘው። የራሴ comment አስጠላኝ ለራሴ፣ ምነው ባላልኩ ኖሮ ብዬ ነበረ። እና ስሜታዊ ያደርጋል በሰዓቱ እያንዳንዱ ነገር ባለንበት ሁኔታ ይወሰናል። አንዳንድ ሰው በሁለቱም side ሳይሆን ማለት ከኔም ከሚኪም ሳይሆን ቁጭ ብሎ ሲያይ ይደብረዋል። እኛ ስንሆን ደግሞ በሰዓቱ ልክ ነን ብለን የምናደርግ፣ በሰዓቱ ልክ ነን ብለን እያደረግን የነበረው እና ዞሮ ዞሮ የጸባችን ምክንያት ሊሆን የሚችለው ምን ጊዜም ወደፊትም ቢሆን ይሄ ልዩነታችን የምናስተናግድበት መንገድ ነው ብዬ ነው የማስበው። Plus ደግሞ ትምህርት ላይ ከሆነ ልዩነት ትምህርት ላይ ብቻ ማውራት ተገቢ ነው እና ትምህርት ላይ ያለን ልዩነት ወደ personal ከወሰድነው plus እንዲህ የሚሉ እንዲህ ናቸው ወደሚል ይሄ ጀነራል አድርጎ የሆነ ቦታ የመወሸቅ ተሐድሶ ናቸው ምናምን እንደዚህ አይነት ነገር ውስጥ ምንከት ከሆነ ማንም ሰው ስሜታዊ ሆኖ ላይናገር አይችልም። በእርጋታው በጣም የምንወደው ቴዎስስ ያው ረጋ ብሎ ምናምን በማውራቱ ተወዳጅ ነው ወንድማችን። መናፍቅ ነህ፣ ተሐድሶ ነህ ብዬ ብለው ይህን እርጋታ ላላይበት እኮ እችላለሁ። ምክንያቱም በእምነቱ ላይ የተናገርኩት ነገር ስሜታዊ ሊያደርገው ስለሚችል ማለት ነው። እዊ ለካ አልተረጋጋም እንዴ ብዬ ካልኩ መልሼ ራሴ አናግሬው ይሄ ደግሞ ተገቢ አይሆንም። እና ብዙ ጊዜ እንደ አጠቃላይ ሁላችን ጋር ያለው ችግር ይሄ ነው፣ ወደ ጸብ የሚመራን ብዬ ማስበው ማለት ነው። እና በነበረን ነገር ብዙ ሰው አስቀይሜያለሁ ብዬ አስባለሁ፣ በአንድም በሌላ መንገድ። ግን ደግሞ የግል ጸብ ኖሮኛል ነው ብዬ አላምንም፣ አይደለም። አንዳንዶችም አላቃቸው ናቸው በውስጥ መጥተው የተናገሩኝ አሉ። አንድ ልጅ አስታውሳለሁ፣ ሙስሊም ቤት ነው የምትውለው ምናምን። በዚሁ አጋጣሚ እንደዛ የምታደርጉ ራሳችሁን አርሙ። ሌላ ቤተ እምነት ቤት ትውሉና ከሌላ ቤተ እምነት ጋር አጉል የሆነ ጋብቻ ውስጥ የገባችሁ ሰዎች ብታቆሙ ጥሩ ነው። ምክንያቱም እምነት የሚሸረሸረው ከእንደዚህ አጉል ከሆኑ ያላቻ ጋብቻዎች ስለሆነ ማለት ነው። እና እነዛ ምቱ ልጅ ስንት ነገር ተመካክረን ምናምን በቃ እንደ እህት ቀርቤ እንትን ብላት ድንገት መታ ያወረደችብኝ ውርደት ውርጅብኝ ልነግራችሁ አልችልም። እንዲህ ነህ፣ ሰንበት ተማሪ ነህ፣ እንደዚህ። ሰንበት ተማሪነት ክብር እንጂ ውርደት አይደለም። እሷ ሰንበት ትምህርት ቤት ተምራ ቢሆን ኖሮ እዛ ባልዋለችም ነበር። እና መታ እንደዛ ሙሉ የተናገረችኝ እህት አለች። ሌሎች ምንም ሀሳቡ ላይ ሳይረዱ በስሜት መጥተው ያወሩም አሉ። በቅንነትም ሊሆን ይችላል፣ ከሌላም case ሊሆን ይችላል። እኔም ደግሞ የመለስኩላቸው የተናገርኳቸው ሊኖሩ ይችላሉ። ቅድስት ቃሪያሽ እያቃጠለ ይኖራል። Okay። እና ያጠፋው ያስቀየምኳችሁ ሁላችሁንም ይቅርታ ጠይቃለሁ። ሚኪ ወንድሜ እኔም በጣም ነው የምወድህ ማከብርህ። የቤተ ክርስቲያን ልጆች ነን። ማንም እንጀራ ልጅ የለም። ደግሞ አንድ የሚያደርገን የጌታ አካል ውስጥ መሆናችን ነው። ያገናኘንም ቲክቶክ ነው። እዚህ ጋር ካሉ ከሁሉም ጋር ወንድማማች አድርጎናል። በዓለም ዙሪያ ካሉ ክርስቲያኖች ጋር አንድ አድርጎናል፣ አገናኝቶናል። ከቲክቶክ ውጭ የምንተዋወቅ አይደለንም። አብዛኞቹ የተወሰኑትን ከቴሌግራም ጀምሮ ጓደኞች የሆኑ ማውቃቸው አኬ እንደዚህ አሉ። ከዛ ውጪ ቲክቶክ ላይ ነው አብዛኛው የሚያወቁት እና ግን ቲክቶክ ካዛመደን መካከል እና ከምንም በላይ ግን ቲክቶክ ሳይሆን አንድነታችን ክርስቶስ ነው። ቲክቶኩ ነገር ሊቀር ይችላል፣ አንድነት ግን አይሰበርም። ምክንያቱም በማይሰበረው አለት ክርስቶስ ላይ ስለተመሰረትን ማለት ነው። እና በጣም ወድሃለሁ፣ አከብርሃለሁ። አውቄ በስህተት ሳላውቅም በድፍረት ያስቀየምኩህን ከልቤ ይቅርታ ጠይቃለሁ። ሁላችሁ እዚህ ያላችሁ ትምህርት ላይ ምናምን ስናወራ ደግሞ አለ ትምህርቱን እንደዚህ ነው ብሎ ወይም የሆነ ሰው ሲናገር አይ ይህን እኮ አልቀበለውም ማለትን እንደ ንቀት ምናምን አትቁጠሩ። አይደለም፣ እንደዛ አይደለም። በቃ መረዳታችንን እናካፍላለን። ልክ እኔ የእንትናን አልቀበልም ካልኩኝ ንቄው ነው ማለት አይደለም። ትምህርቱን አልቀበልም ያልኩት አንዳንድ ሰው እንደዛ ስለሚያስብ ማለት ነው። እና ንቀት የማንም ንቀት የለንም። የአባቶች ንቀት የለንም፣ የወንድሞች ንቀት የለንም። እስከማውቀው ድረስ በግሌ አከብራለሁ የማንንም ቢሆን አይደለም የወንድሞቼን አይደለም የክርስቲያኑን የፕሮቴስታንቱን የ argument መንገድ በደንብ አደምጣለሁ፣ ነገ ስለሚጠቅመኝ ማለት ነው። አክብሬ ነው ቃሏት የምሰማው፣ ነገ ስትመጣ እንዴት መመለስ እንዳለብኝ ስለምዘጋጅ ማለት ነው። እና ቲክቶክም ላይ በነበረን አገልግሎት ይባል አይባል ባላቅም ብቻ በነበረን እንቅስቃሴ በደንብ አድርገን የቤተክርስቲያንን ትምህርት መግለጥ፣ የፕሮቴስታንቱን ትምህርት ደግሞ እንዴት እያፈረስን እንደነበረ ይታወቃል። እንዴት እያደረግን እንደነበረ እስኪበታተኑ ድረስ ያን እያንዳንዱ እንግዲህ የሚያስታውሰው ነው ብዬ አስባለሁ። በኋላው ላይ እኛው ውስጥ ባመጣነው ነገር እኛው መልሰን ደግሞ ያንን ነገር አደናቅፈነዋል። ያ ይቆጨኛል፣ በጣም ነው የሚቆጨኝ። በጣም ዋጋ ከፍለንበታል፣ እንቅልፋችን አተንበታል፣ ታመንበታል፣ ብዙ ነገር ሆነንበታል። ቁጭ ብለን ያንን ስናደርግ ዝም ብሎ ከሜዳ እየተነሱ አይደለም፣ እንቅልፍ እያጡ ጤንነት መጓደል አለ፣ ብዙ ነገር አለ። ያን ያደረግነው የቤተክርስቲያናችን ትምህርት ይገለጥ፣ ሳያውቋት የወጡ ይመለሱ በሚል እኮ እንጂ እኮ ፕሮቴስታንት ፕሮቴስታንት እያሉ በመዋል ጽድቅ ስላለው አይደለም። አይደለም። እኔ ፕሮቴስታንት ፕሮቴስታንት ስላልኩ አይደለም እጸድቀው፣ ጌታን አውቄ እሱን ስመስል ግን ደግሞ አንዳንዶችን ከእሳት ነጥቃችሁ አድኑ ስለሚል እነሱ ነጥቆ ለማውጣት በምናደርገው ጥረት ውስጥ ደግሞ የምናደርጋቸው ነገሮች አሉ። ያንን ያቆምነው በራሳችን ጥፋት ነው። እኛው ራሳችን በለኮስነው እሳት ማለት ነው። ስንት መስራት የምንችልበትን ጊዜ አባክነናል። አሁንም ይሄ ነገር ቀጥሎ መባከኑ ደስታ አይሰጠኝም። ትምህርት ነውና ደግሞ ጥንቃቄ ይፈልጋል። ማንም ተነስቶ መናፍቅ እንዲል እድል ልሰጠው አልችልም። መናፍቅ መባል የሚፈልግም ያለ አይመስለኝም። የቤተክርስቲያንን ትምህርት ይዤ ማንም መናፍቅ እንዲለኝ ስለማልፈልግ እሱ ላይ ምላሽ ልንሰጥ እንችላለን። ግን ቀናቱ መቼም መቼም መልሰን ወደ ነበረን ትምህርት ወደ ነበረን ፕሮግራም ተመልሰን የምንገለገልበትን ወይም እንቅስቃሴያችን የምንጀምርበትን ጊዜ ነው ምናፍቀው። ደግሞ እንደምናደርገው እርግጠኛ ነኝ። እነዚህም ቀናቶች ያልፋሉ። ሊቃውንቱ ምላሽ ይሰጣሉ፣ መጽሐፍቶቹ ምላሽ ይሰጣሉ። ከኛ የሚጠበቀው መሄድ፣ መማር፣ ማወቅ፣ ማንበብ ነው። እሱን እናድርግ። ልዩነቶች እንዲህ በተፈቱ ቁጥር ግን መሀል ሰፋሪ ዳር እንደሚቀር ደግሞ ማወቅ አለበት። መሀል ሰፋሪ እንዲሁ ዳር ነው የሚቀረው። ምክንያቱም በሀሳብ ከተጣላን ሀሳቡ ሲፈታ የሀሳብ ልዩነት የፈጠረብን ሰዎች ታረቅን አይደል? መሀል ላይ ወዲያ ወዲህ ወሬ በማመላለስ ምናምን ላይ የነበሩ ሰዎች እንግዲህ ምን እንደሚውጣችሁ ባላቅም እነኚህም ችግሮች ነገም ይፈታሉ እና እናንተም ብታስቡበት በዚሁ አጋጣሚ ብዬ አስባለሁ። መልካም ቀን ልበላችሁ በዚሁ አጋጣሚ ያው
Wow፣ በጣም ግሩም ነው፣ ግሩም ነው፣ ግሩም ትህትና ነው፣ ግሩም ቅንነት ነው ከሁለታችሁም በኩል ያየሁት። እና ያው ሚኪ እንግዲህ ወንድሜ እኔም እወድሃለሁ፣ ይቅርታ አድርግልኝ፣ አስቀይሜሃለሁ፣ አንተም ብቻ አይደለም አንዳንድ ሰዎችንም አስቀይሜ ሊሆን ይችላል ብሏል እና ሚኪ ይቅርታውን ተቀብለሃል አይደለ? አንተም አንድ ነገር በልና።
አዎ፣ አይ እኔም አስቀይሜዋለሁ። ምናልባት ያው የጻፍኩት ሰው ከንግግር ነው በነገራችን ላይ ሰውን የሚያስቀይመውና ከመሬት ተነስቶ አይናገረኝም ወይንም አይቀየመኝም ወይንም ይሄን comment አይጽፍም። I'm sure 100% የምናገረው ሰው እኔም ያው ኢዮቤ በጣም ነው የምወድህ፣ ደግሜ ደጋግሜ የምነግርህ በጣም ነው የማከብርህ። የያዝከው መንገድ በጣም ብዙዎችን የሚያንጽ፣ ብዙዎችን ወደ ትክክለኛ መንገድ የሚያመጣ ነው። እንግዲህ ያው ሰይጣን ደግሞ ስራውን ይሰራል፣ በተለያዩ ሰዎች ዲያብሎስ ስራውን ይሰራልና ለዚህ እጅ መስጠት አያስፈልግም እና እኔም ሳላውቅ ለበደልኩ፣ ላስቀየምኩ፣ ላሳዘንኩ፣ ላስከፋሁ ነገር ሁሉ በእውነት አንተም ብቻ አይደለም፣ እዚህ ስር ያላችሁት ኦርቶዶክሳውያን የተዋሕዶ ልጆች አዝናችሁብናል። የማዘናችሁ ምክንያት ሆነናል። So ልባችሁ እንዲሰበር ወይንም ክፉ እንድትናገሩ አድርገናችኋል እና እንደው በሕያው እግዚአብሔር ስም ሁላችሁንም ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁንም ይቅርታ መጠየቅ እፈልጋለሁ። ይቅር ማለት እፈልጋለሁ። ኢዮቤ በጣም ከልብ ይቅር እንድትለኝ እፈልጋለሁ። ይቅር ለእግዚአብሔር ብያለሁ።
Wow፣ በእውነት በእውነት በጣም ላይ ደስ ያለኝ። ቀጥል ቀጥል።
ከዛ ባለፈ ግን ኢዮባ እንዳለው የሚጠቅመን ወንድሞች እህቶች፣ ለእኔ ደግፋችሁ ኢዮባን መናገር መስደብ፣ ለኢዮብ ደግፋችሁ እኔን መናገር ክርስቲያናዊ አይደለም። እንዳለው መሀል ሰፋሪ እና በተቻለ አቅም ክርስቲያናዊ ማንነታችንን ብናስቀጥል የተሻለ ይመስለኛል። ወንድሞችን እንዲፋቀሩ እግርና እግርም ይጋጫል። እንኳን በዚህ በቲክቶክ የተዋወቅን ወንድማማቾች ቀርተን። ስለዚህ please የፈለገ ነገር ቢሆን ብትችሉ ሚኪያስ ካጠፋ ሚኪያስን አናግሩት፣ በውስጥ ንገሩት። ካልሰማ እንግዲህ ምከረው ምከረው መከራ ይምከረው ነው እና ኢዮባንም በተመሳሳይ። ስለዚህ እኛ ወንድማማቾች ነን። እኛ እዚህ ቲክቶክ ላይ ብዙ ፈተናዎችን አልፈናል። በጣም ብዙ ተብለናል። ብዙ ነገሮች ደርሷል። ያን ሁሉ አልፈናል እና ወንድሜ ኢዮብ የአስተምሮ ልዩነት ኑሮን ሳይሆን፣ የትምህርት ልዩነት ኑሮን ሳይሆን የአረዳድ እንትኖች ልዩነቶች ይኖራሉ። ምንም ጊዜ ይህንን ደግሞ የምታስታርቅ የምታስተካክል ቤተክርስቲያን ነች። ቤተክርስቲያናችን መልስ ትስጠን። ቤተክርስቲያናችን መልስ እንድትሰጠን ሁላችንም በፍቅርና በትህትና እግሯ ስር ቁጭ ብለናልና ከዚህ በኋላም ያው እንዲህ አይነት ነገሮች ሊፈጠሩ ይችላሉ። በእርግጠኛም መደዋወል ይኖርብናል። ተደዋውለን ስህተት ካለብኝ፣ ኢዮባ ስህተት ካለበት ደውዬው ለመንገር ከዚህ በኋላ ቃል እገባለሁ። በነገራችን ላይ ትልቁ ችግራችን ይሄ ነው። ተደዋውለን እንነጋገራለን። ክፍተት የሚፈጠረው ትልቁ ነገር ይሄ ነው ብዬ አምናለሁ። So ተደዋውለን ስልኩ ስላለኝ ስልኬ ስላለው ተደዋውለን መነጋገር እንችላለን። I'm sure ማለት ነው። ስለዚህ በዚህ መሀል ልትጠቀሙ ያው እንግዲህ ሰይጣን መደሰት የፈለገውን ያክል የተወሰነ ሰከንዶችን ተደስቶ ደቂቃዎችን ተደስቶ ነበረ። ግን በዚሁ አጋጣሚ ሰይጣን ያፍራል። የክርስቶስ ልጆች የኦርቶዶክስ የተዋህዶ ልጆች ግን ሁልጊዜም እንደ አባቶቻችን ሰይጣንን ድል አድርገን በአንድነትና በህብረት እንቆማለን። አሁንም ምንም ይሁን ምን ነገሮች በአንድነት የሚቆሙበት በአንድነት የሚጸኑበት ጊዜ ሩቅ እንደማይሆን በዚህ አጋጣሚ ላሳስባችሁ ላሳውቃችሁ እወዳለሁ። ማንም የግል ጸብ የለበትም። ሁላችንም እንዋደዳለን፣ እንፋቀራለን። ይሄ ከልቤ የምነግራችሁ ነው። ማምላክን ነው የምነግራችሁ። እኔ ከልቤ ከልቤ በጣም ነው የምወዳቸው ሁሉንም። ይሄንን ለማለት ነው። አመሰግናለሁ ጌዲ።
እሺ፣ ለእኔ እንኳን ብዙም ምለው የለኝም። እዮባዬ በጣም ክብር ይገባል፣ ሚኪዬም ክብር ይገባችኋል። እዚህ ውስጥ ያላችሁ ሁላችሁም ክብር ይገባችኋል። እና አንድ ማስተላለፍ የምፈልጋት ነገር ብቻ አለች። እዚህ ውስጥ አጋጣሚ ስላገኘው ብዙ ሰዎች ስላሉ ምንድን ነው ወንድማይ ከወንድማይ ፍቅር የተነሳ የምሰጠው ምክር ምንድን ነው? መካሪ ሆኜ ሳይሆን አስተያየት suggestion እሰጣለሁ እና እባካችሁ እኛ የእሳት ባህሪ ያለን፣ ያው ሰው ከአራቱ ባህሪያተ ስጋ ተፈጠረ ነው የሚለው፣ የእሳት ባህሪ ስላለን እንግላለን። ምንም ብንሆን እንግላለን። ወንድሞቻችንም ይገላሉ። ሰው ናቸዋ፣ እንደ መላእክት አይደለንም። እና ከዛ አንጻር ንፋስ መስጠት ጥሩ አይደለም። ንፋስ ስትሰጡ ልክ ፍም እንደ እሳቱ እንደሚንቦገቦግ ሁሉ በወንድማማች መካከልም በትምህርት አስተምህሮ ልዩነት እየሌለ እንደሆነ እያወቁ ego ግን ትፈጥራላችሁ እና አንደኛውን ደግፋችሁ ሚኪ እንዳለው አንደኛውን ደግሞ ነቅፋችሁ አይሁን፣ እንደዚህ አይሁን፣ ክርስቲያናዊ አይደለም። ወንድማችሁ ወይ እህታችሁ ቢጣሉ ለየትኛው ነው side የምትይዙት? የእውነት ትይዛላችሁ? የለም፣ እንደዚያ የለም። ታስታርቃላችሁ፣ ታስማማላችሁ እንጂ አንተም ተው አንቺም ተይ እንጂ ብላችሁ እንጂ አንቺ ነሽ ትክክል አንተ አትሉ። እና ለማስታረቅ ለማግባባት ከሆነ ሚኪንም ቅረቡ፣ እዮባንም ቅረቡ፣ እኔንም ባሮክንም ሁሉንም ቅረቡ። ተው እኛ እኮ እንደዚህ ነን ይባላል። ይሄ ነው የሚያስደስተውና የሚማርከውና ንፋስ ሰጪዎች አትሆኑ። ንፋስ መስጠት ፍምን ያጋግላልና ወንድሞችንም ያሰነካክላልና እንደዛ አትሆኑ። ልብ እንግዛ።
ነው የምለው። አመሰግናለሁ። ቴዎስየስም ባሮኬም መናገር የምትፈልጉት ነገር ካለ እስቲ አንዳንድ ደቂቃ ወስዳችሁ አውሩ። ሚኪም ኬክዬም አለ፣ አላቲኖም አለ። አንዳንድ ደቂቃ ወስዳችሁ ተናገሩና እኔ ጨርሻለሁ። ሁለት ሁለት ደቂቃም ይቻላል፣ ችግር የለውም።
Okay, I think ባሮክም መጥቷል። So እግዚአብሔር ይስጥልኝ። ሚኪም እዮባም እግዚአብሔር ይስጣችሁ። በቃ ከእናንተ በላይ ከስር ላለው ለሚሰማውም ስለሆነ ትልቅ ነገር ነው ያደረጋችሁት። እግዚአብሔር ይስጥልኝ። ወንድማማችነት ይሄ ነው፣ መረዳዳት፣ አንዱ አንዱን feeling እኔ ላስቀይም እችላለሁ ዮባ በንግግር ባስተያየት፣ ሚኪ ላስቀይም እችላለሁ በንግግር ባስተያየት። At the end of the day personal አይደለም ጉዳዩ። Was just ተገናኝተን ሚዲያ ላይ አንዳንዶቻችን ሳናስበው የምንናገረው ነገር ስለሚኖር በዚህ መልኩ መፍታታችሁ ቅድም ኦርቶዶክሳዊነት ብልጫው ምንድን ነው ያልነው ይሄንን ኦርቶዶክሳዊነት ብልጫ ይሄ ነው። እኛ ግለሰባዊ አይደለንም። እያንዳንዳችን የቤተክርስቲያን አካል ነን። ሚኪና ኢዮብ የተጣመሩበት የክርስቶስ ስጋና ደም አለ። So እንደዚህ ዝም ብለህ ተለያይተህ ተጣልተህ የምትኖረው አይደለም። ተቋስለህ ምናምን እኔና ሚኪ ምና የምንኖረው ነገር አይደለም። እኛ የቤተክርስቲያን አካል ነን፣ የክርስቶስ አካል ነን። የወሰድነው ሚስጥራት፣ የፈጸምናቸው ሚስጥራት ሁሉ፣ ቤተክርስቲያን ያደረገችልን ሚስጥራት ሁሉ ጠቅላላ አጣምሮናል። ስለዚህ አንድ የሆኑ ሰዎች ተጣልተው በቃ peace peace ተባብለን መኖር አንችልም። የግድ fix መደረግ አለበት፣ ካለበለዚያ ይረብሸናል። ይሄን ደግሞ ስላደረጋችሁ እግዚአብሔር ይስጥልን፣ እናመሰግናለን። So የምታውቁት ነው፣ ሚኪም ኢዮባ የምታውቁት ነው ያለውን። Okay, so ያለውንም ጉዳይ ደግሞ እንዲህ ዝም ብሎ እኛ እንደሌላው ደባብሰን ምናምን የምንለው አይደለም። በልዩነት ምናምን እንፈተዋለን። እንደሌላው ልዩነታችን አንድነታችን ብለን ትምህርት ሃይማኖት ላይ ህብረ ብሔራዊ የሆነን አይደለም የምንዘልቀው። ወጥ የሆነ የቤተክርስቲያን ትምህርት አለ። ሁሉም መስመር ይዞ በዛ ይጓዛል። የቤተክርስቲያኒቷን ትምህርት modify የሚያደርግ፣ reshape የሚያደርግ
ብለው ነበር። ኤሳውና ዳዊት ሁለቱም ሰው አጥፍተዋል፣ ነፍስ አጥፍተዋል፣ ታዋቂዎች ናቸው። ግን ከኤሳው ይበልጥ የዳዊትን የተቀበለው ከንጹህ ልብ የተነሳ ነው። ንጹህ ልብ ማለት እኛ ከእግዚአብሔር ያለን ግንኙነት። ሰው ሟቲ ነው፣ ሟችነቱን እያሰበ መኖር አለበት። ስለዚህ ከዚህ የተነሳ የይቅርታ ልብ ሁል ጊዜ ሊኖር ይገባል። ከኔ ይቅር በቃ እኔ ልጎዳ እግዚአብሔር ያቅልኛል ማለትን መምረጥ ሁል ጊዜ ያስፈልጋል። ይህንንም ሳሳያችሁን እግዚአብሔር አምላክ በእድሜያችሁ ላይ መልካሙን ነገር የምታደርጉበት ደርሱ መልካሙን ሕይወት የምትኖሩበትን በጎ ፍቃድ ያድርግላችሁ። ሁለተኛ የማስቀምጠው ነጥብ ግን ቅዱስ ዮሐንስ አፈወርቅ የሚናገረውን መነሻ በማድረግ መናገር ፈልጋለሁ። ስለሌሎች መዳን የማያስብ ሰው እሱ አልዳነም ይላል። ስለሌሎች መዳን የማያስብ ሰው እሱ አልዳነም። እዚህ የምንደክመው ብዙዎቻችን የምንደክመው ዋና ዓላማ ነፍሳትን ለማዳን ነው። እስቲ ዝም ብዬ figurically ላስቀምጥላችሁ። ከኢትዮጵያ ውጪ ያሉት ሳይቆጠሩ ኢትዮጵያ ውስጥ ብቻ ከ60 እስከ 70 ሚሊዮን ኦርቶዶክስ አለ ተብሎ ይታመናል። ከ60 እስከ 70 ሚሊዮን ኦርቶዶክስ አለ ተብሎ ይታመናል። ከ60 እስከ 70 ሚሊዮን ባለው ኦርቶዶክስ ውስጥ እዩት፣ ከእግዚአብሔር ይልቅ በገዛ ሐሳቡ በገዛ አመለካከቱ የተሸወደ ሰው አለ። አንድ ሁለተኛ በተለያየ ሱስ የተጠመደ ሰው አለ። ከዚህ 70 ሚሊዮን ካልኳችሁ ውስጥ በገዛ አመለካከቱ የተሸወደ ሰው አለ። በሱስ የተጠመደ ሰው አለ። ስጋው ደሙን በ40 እና በ80 በሕፃንነቱ ሲጠመቅ ተጠምቆ ብቻ የቀረም ሰው አለ። ኢትዮጵያ ውስጥ ነው ያልኳችሁ። ከኢትዮጵያ ውጭ ያሉ ሳይቆጠር 70 ሚሊዮን እያወራሁ ነው። በግል አመለካከቱ በሱስ ቤተክርስቲያንን በ40 በ80 በእናቱ እቅፍ በአባቱ እቅፍ መጥቶ የተቆረበ አለ። ከዛም በላይ ደግሞ ተግባራዊ ክርስትና ሕይወትን የማያውቅ አለ። ከዛም በላይ ቤተክርስቲያንን ከሩቅ ከመሳለም ውጪ ቤተክርስቲያን የማይመጣ አለ። የወርም ሰው ያልሆነ የዓመትም ሰው ያልሆነ ሰው አለ። በዚህ 70 ሚሊዮን ከተቆጠረ ውስጥ ከዛ በላይ ንስሐ መግባት ቀርቶ ንስሐ አባት የለም ሰው አለ። በጣም የሚደንቃችሁ መኖርን እንጂ መሞትን የማያስብም ተቆጥሮ 70 ሚሊዮን ተብሏል። ከዚህ ሁሉ ደግሞ ተርፎ የሚመጣውን ሰው ከዚህ ሁሉ ተርፎ የሚመጣውን ሰው፣ ኦርቶዶክስ ነው ያለውን ሰው ከተሚሉት እነዚህ ሰዎች አሉ አልኳቸው። ከዚህ ተርፎ የሚመጣውን ሰው ደግሞ አጥማቂ ይሸውደዋል፣ ባታው ይሸውደዋል፣ ዘረኝነቱ ይሸውደዋል፣ አዝማሪ ይሸውደዋል፣ ዘማሪ ነኝ ባዩ ይሸውደዋል፣ ሰባኪ ነኝ ባዩ ይሸውደዋል፣ አርቲስቱ ይሸውደዋል፣ አክቲቪስቱ ይሸውደዋል፣ ካድሬው ይሸውደዋል። ከዚህ ሁሉ የተረፈውን ደግሞ ቲክቶክ ላይ እናገኘዋለን። ይሄንን ደግሞ ነፍስ ማዳን የኛ ስራ ስለሆነ ተጣልተን አይደለም፣ ስንጣላ አይቶን አይደለም። ምን ያህል የኛ 70 ሚሊዮን ኦርቶዶክስ ፈተና ውስጥ እንዳለ እዩት። ምን ያህል ለነዚህ ነፍሳት መድከምን ማሰብ እንደሚደክመን ወይም መጣር እንዳለብን እንድናስብ ስለፈለኩ በቁጥር ነው ግዝፈት ያለው እንጂ individually ብንገባ ብዙ case ኦች የያዙበት ሰው ከሃይማኖት በላይ ዘሩ የሚያስቸግረው የሚበልጥበት፣ ልማድ የሚያስቸግረው፣ ጉበኝነቱ ብዙ ነው። ለእነዚህ ሁሉ ለመትረፍ በጸሎት፣ በትጋት፣ በህይወት ጠንክሮ መስራት ስለሚያስፈልገን እግዚአብሔር አምላክ የሰጠን ብዙ ነው። ብዙ ከተሰጡት ብዙ ይሻዋል ነው የተባለው። ብዙ ይፈልግበታል። ስለዚህ ኢዮባ ሚኪም ሁሉ እዚህ ያለ ነው እነዛ ብሎን ሁላችንም የምለው ብዙ ነው የተሰጠን፣ ከፍለን የማንጨርሰው በደሙ የተሰጠን ትልቅ ጸጋና ልጅነት አለ። ይህ ልጅነት መንዝረን ለብዙዎች የቀመስነውን የአምላካችንን ጣዕም፣ የቀመስነውን የእግዚአብሔርን ፍቅር ለሰዎች ለማድረስ መትጋት ስላለብን ከስጋዊ ፍላጎታችን፣ ከስጋዊ ድረታችን፣ ከስጋዊ ነገራችን ባለፈ ለቆምንለት ለትልቁ ዓላማ እንጸና። እግዚአብሔር አምላክ ይክበርልን። ስላበዛው ይቅርታ አድርጉልኝ።
አረ ምንም አላበዛም። በጣም ደስ የሚለው ቃሎት ያሰማልን። እሺ ሀሳብ ዛብሎን ሀሳብ ውስጥና እዮባዬም ለወጣ እያለ ነውና እስቲ እናጠናቀው።
Thank you ጌዲ፣ thank you። እኔ እንኳን በጣም ደስ ይላል እዚህ በማየቴ። ኢዮብንም ሚኪንም በጣም ወዳቸው ወንድሞቼ ናቸው። እኔ ብዙም የሳይንስ ሰው ነኝ፣ የቴዎሎጂ ሰው አይደለሁም። ግን በእነሱ እየተማረን እንግዲህ እዚህ ደርሰናል። አሁን አብረናችሁ ለማውራት መበቅታችን እግዚአብሔር ይመስገን። እኔ የምጨምረው ነገር ሁለት ነገር ነው። ምንድን ነው? ቴዎሎጂ ሳይንስ አይደለም፣ philosophy ነው። ቴዎሎጂ በራሱ philosophy ነው። Religion ደግሞ እምነት ነው። እሱ worship God ነው። Worshiping almighty God በሚለው term describe የሚያደርጉት። ሰሞኑን እንግዲህ ያው እነ ኢዮብ እያስተማሩ ነው ያሉት ቴዎሎጂ ነው እና ካላቸው እውቀትና philosophical ስለሚመች philosophical የሆነ concept ም ስላለው የሚያነቡትን እያዩ ነው የሚያስተምሩት። ምንም ስህተት የለባቸውም። ግን religion ን መወከል ስለማይችል በሚል ነበረ ሳናቀው underlying problem ኦች ይሄ ነበረ። Invisible የሆነ problem ስለነበረ we can see it but it exist ማለት ግማሹ መጽሐፍ ላይ አለ ብለን ያስተምሩናል። ሌሎቻችን ደግሞ መጽሐፍ ላይ ቢኖርም እምነት ብለን በሚል ነገር ነው። ከሚኪና ኢዮብ ጋር ሁለቱም ወዳቸዋለሁ፣ ታርቀዋል። እሱ ያለቀ ጉዳይ ነው። የመጨመር ፈልገው እዚህ point ላይ ስለሆነ ነው። ሌላው እውቀትን ማግኘት እንችላለን፣ ከነሱ እንማራለን። ግን መጠንቀቅ ያለብን ይሄ ቲክቶክ አልጎሪዝም በጣም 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 interesting የሆነ አልጎሪዝም ነው። ማለት ሁላችንም የሚያመጣን pervasive በሆነ ነገር ነው። በምናየው ውስጥ ለውስጥ በሚያሳየው ወይ በምናውቀው ወይ በምንወደው መልኩ ነው የሚያሰባስበን እና አንድ ሰው ብዙ ሺህ follower ሊሆን ይችላል። ብዙ ሰዎች ሊወዱት ይችላሉ። እንደምናየው ሁላችንም የሚያገናኘን ሃይማኖት ነው። ኦርቶዶክስ ላይ ያገናኘን እዚህ ጋር የምንገናኘው ለሃይማኖት ነው። ውበቱ ስላማረኝ አይደለም፣ መልኩ ስላማረ አይደለም፣ ወይ ደግሞ ልናደንቀው ስለሚዘፍንም አይደለም። ይህን ነገር መጠንቀቅ አለብን ሁላችንም። Platform ኡን ያገናኘን አልጎሪዝም የተሰራበት አልጎሪዝም ራሱ each and everyone የሚፈልገውን topic በሚያገናኝ መልኩ ነው። አንደኛው አንደኛውን like ሲያደርግ ለአንዳችን ይመጣል፣ አንዳችን ለአንዳችን፣ ከዛ ሁላችን ሰብስበን አንድ ላይ እናወራለን ማለት ነው። ይህንን ረስቶ ግን personal view ካረገው፣ perception ካረገው exhibitionist ነው የሚባለው። ይሄ word በጣም የሚገርም ነው እና which is የራሱ እውቅና ይሆናል። ስለዚህ በጥንቃቄ እንድናየው ነው። አልጎሪዝሙ በጣም ብንጠቀምበት ጥሩ ነው። የምንወዳቸው የምናዳምጣቸው ሃይማኖታችንን ስለሚያስተምሩ እንጂ እንደ አርቲስቶች famous ስለሆኑ ወይ ደግሞ እነሱ ስለምናደንቅ ምናምን አይደለም። እና እንድንጠነቀቅ ለእነሱም ስለማይጠቅም ለእኛም ስለማይጠቅም እሱ ላይ focus እንድናደርግ ነው። ከዛ ውጭ ሌላ የለኝም። ብዙ ብል ደስ ይለኛል፣ ግን ያው እዚህ ገብሶ ስላለ እነሱ ይቀጥሉ። Theology፣ philosophy። Thank you።
እሺ ወንድማችን ዛብሎን በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
ያው እያገባደድን ያለ ነው። አንተነህ ሎዛ ወንድሜም ስለመጣ ነው እና አንተነህ ሎዛን ከነዮባ ለይቼ አላየውም። እኔ እንዳልኳችሁ personal problem የለብንም፣ ምንም አይነት ነገር የለብንም፣ ጥላቻም የለም። ጥላቻ ምንስ ያደርግና misunderstanding ነው ያለው። ሚኪዬም እንዳለው በነገሮች ላይ ያለን እይታ ነው እንጂ የሚለያየው አስተምሯችን ተለያየ ማለት አይደለም። እኛ ያየንበት መንገድ ነው እና የእውቀት ልኬት አለ መቼስ ሁላችንም አይደለ? አንዱ ከአንዱ ይሻላል። ቅዱስ ጳውሎስ እንዳለው በክብር አንድ ኮከብ ከአንድ ኮከብ ይበልጣል። በእውነት የጨረቃ ክብር ሌላ ነው፣ የፀሐይም ክብር ሌላ ነው ይላል። የሰውም ክብር ደግሞ ይለያያል። እያንዳንዳችን የሆነ ነገር አለን እና ከዛ አንጻር ነው። አንተነህ ሎዛ ወንድሜ ሳላቅ ካስቀየምኩ ከኔ ልጀምር። ባለፈው comment ስትጽፍ ተራ ጌዲዮን በሚለው በእኔ ተራ ስትል እኔ በምን ወሰድኩትኝ? ወዲያው emotional ሆኜ ስለነበረ ተራ ስትል ወረፋ ብዬ ላስበው አልችልም እና ከዛ አንጻር ምናልባት misunderstanding አድርጌ ሊሆን ይችላል እና ወንድሜ በጣም ያው ዝቅ ብዬ ይቅርታ ጠይቃለሁ።
አስቀድመህ screenshot ኤን አጥፋ እያለ ነው። ተስማማ።
አዎ እንዴ ታዲያ አጠፋለሁ እንጂ አጠፋለሁ። እንትን mute ነው፣ mute ነው።
I think ማውራት ታክሲ ውስጥ ምናምን መሰለኝ። I think ወይ ያለው የሆነ ቦታ ላይ I think ማውራት አይችልም መሰለኝ።
Okay፣ ማውራት አይችልም። Okay። Anyways አየረለ እኛም ያልነው አይደለም። አንዳንድ ጊዜ it's not about what you talk, how you talk የሚባል ነገር አለ እና አንድ ነገር ምን አስተላለፍክ አይደለም እንዴት አስተላለፍክ የሚለው ነገር ሰዎችን ሊያሰነካክል ይችላል እና ጥንቃቄ ልናደርግ ይገባል። Comment ስናደርግም ስንጽፍም የሆነ ሀሳብ ሰዎች ሊገባቸው በሚችል መንገድ ነው እንጂ እኛ በምንረዳው አንዳንዴ ቸኩለንም ከጊዜም አንጻር የሆነ ነገር አንጠልጥለን እንጽፍ እንችላለን እና የምናይበት መንገድ እኛ አለ ሰዎች ነን እና በተለያየ መንገድ እናየዋለን። እንደዚህ ነገሮች ደግሞ ያጋጥማሉ። Misunderstanding መቼም አለ፣ መቼም አለ እና ከዛ አንጻር እኔ በክፉ አላስበውም። ጥሩ ምርጥ ወንድሜ ነው። በጣም ነው የምወዳቸው። ከነሱ ብዙ ተምሬያለሁ። እውነቴን ነው የምላችሁ። ምንም አይነት personal criticize የለኝም። ነገር ግን አንድ ነገር አሁንም አጥብቄ የምናገረው ነገር ምንድን ነው? እንደው እባካችሁ ልለምናችሁ፣ እንደ ወንድም እንደ ታናሽ ወንድም ለምዕመኑ የሚከብድ ሀሳቦችን መጀመሪያ እናንተ ውስጥ ተወያዩበት። መዝሙር ያድም ሲናገር ሰምቼዋለሁ። በውስጥ ተወያይታችሁ በውስጥ በሀሳብ ስትግባቡ አውጥታችሁ አስተምሩን፣ ችግር የለውም። ነገር ግን እዛ ላይ እናንተ ስትነጋገሩ እኛ confuse እንሆናለን እና ያ ነገር ነው ይሄን ሁከት ያመጣው እንጂ የትምህርት አስተምህሮ ልዩነት ኖሮ አይደለም። እና በቃ ይህችን ነው የምለው። እዮባዬ በጣም ነው የምወድህ፣ በጣም ነው የማከብርህ። ታውቃለህ ደግሞ እንደምወድህ አይደል? እና እንደዛ ነው። አልያዝክ መሄድ ከፈለግክም። እሺ፣ ሌላ ያልተናገረ ሰው አለ መሰለኝ። ማሂ ከሴቶች።
ሰላም ጌዴ፣ እንዴት ዋላችሁ?
እግዚአብሔር
እንኳን ምንም ሁሉም ሰው ማለት ያለበትም ብሏል። እግዚአብሔር ይመስገን በጣም ደስ ብሎኛል። ክብሩን ሁሉ የቅድስት ድንግል ማርያም ልጅ ይውሰድ። እሱ ነው እግዚአብሔር ነው ይሄን ስራ እናንተን ተጠቅሞ የሰራውና ብቻ ልል የምፈልገው ነገር ዛሬ ሰይጣን አፍሯል፣ እግዚአብሔር ደግሞ ደስ ብሎታል። ወንድሞቻችን አንድ ስለሆኑ ትላንት የነበራቸውን ያለመግባባት ዛሬ ስለቀረፉ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። የምር ደስታዬን በእንባ ነው እንትን እያልኩ ያለሁትኝና ደስ ብሎኛል። ጌድዬ እግዚአብሔር ይመስገን። እናንተን ተጠቅሞ እነሱ ጋር ያለውን ያለመግባባት ደግሞ እግዚአብሔር አጥፍቶታልና ይበቃኛል።
እሺ፣ በጣም እናመሰግናለን። ማየታችን ባይ በጣም ደስ የምትል ናትና thank you፣ እግዚአብሔር ያክብርልን፣ ቃሎት ያሰማልን። በቃ ያው እኛ እንደምንለው ምንም ልዩነት የለም እኛ ጋር የቤተክርስቲያን አስተምህሮ አልተለያየም። Schism አላደረግንም እኛ ማለት እኛ ስል ሊቃውንቶቻችን schism አላደረጉም። ሲኖዶስ አልተከፋፈለም። ስለዚህ አስተምህሮታችን እስካሁን ድረስ የጥንቱን apostolic succession እንደሚባለው ያንን ትውፊት የለቀቀ አይደለም። እስካሁን ድረስ ያው ነው አቋማችን። በቃ የሰዎች ምልከታ ነው። የሰዎችን ምልከታ ግን አንስተው አጀንዳ ይፈጥራሉ። ፕሮቴስታንቶች ምን ይላሉ? ይኸውላችሁ እናንተ አንድ ናችሁ፣ ሊወያዩበት ሁሉ ያዳዳቸዋል። እና በጣም ነው የሚያሳፍሩት። እንዴት የግለሰብ ጸብ አንስተው የቤተ ክርስቲያኗ ነው ብለው ይለጥፋሉ። በጣም አያችሁ ግን ምን አይነት poison እንዳለ በውስጣቸው። በቃ የሆነች ምክንያት ቀዳዳ ነው የሚፈልጉት።
ነፍስ ለመንጠቅ ማለት ነው። ሰዎችን ምስኪኖችን ለማዥንበር። ግን የሚገርማችሁ ነገር በጣም ያው ወንድሞቻችን የመሳሰሉ እንደነ ቴዎሴስ ያሉ ወንድሞቻችን፣ እንደነ ሚኪ፣ እንደነ ዮባ፣ እንደነ አኬ ያሉ መምህራኖች እያሉ ሰው እንዴት ወጥቶ ይሄዳል እዛ? እንደሚወጡትም እኮ እየመጡ እኮ ነው አይደል እንዴ? እና ሞኝነት ነው እና ደስ አይበላችሁ። በዚህ እኛ ምንም አይነት የሚለየን ነገር የለም፣ እንዋደዳለን። የሀሳብ አለመግባባት ነው። እግዚአብሔር ይመስገን ዛሬ እግዚአብሔር ትልቅ ስራ ሰርቷል። እውነቴን ነው የምላችሁ። እኔ ራሱን እንዴት እንዳነሳሳኝ አላውቅም። በቃ ዝም ብለህ ጻፍ ጻፍ አለኝና የይቅርታ ቀን ብዬ ጻፍኩኝ። እውነቴን ነው የምላችሁ እንጂ አሰሪው እግዚአብሔር ነው፣ አስታራቂው እግዚአብሔር ነው፣ ከኛ መልካምነት አይደለም። እና እግዚአብሔር ይመስገን ነው የምለው። ሌላ ምን እላለሁ ብላችሁ ነው። ደስታ ብዙ አያስወራም። ቴዎሴስ ወንድሜ እግዚአብሔር ያክብርልኝ የምትለውን በልና እንግዲህ እንዳሊዝክ መቼስ ብዙ ሰዓት አትቆይም አይቃለሁ አይ ነው።
ኧረ እንግዲህ ምን የሚባል ነገር አለ? በቃ እግዚአብሔር ይስጥልን ሁሉንም ስላከበሩ፣ ኦርቶዶክሳውያኑ ስላከበሩ፣ ሁሉም የገቡት ወንድሞችም እህቶችም አንተም ጊዜ ስለሰዋ እግዚአብሔር ይመስገን። ሌላውን ደግሞ በጊዜ በጊዜ የቀሩትን ደግሞ ወንድሞቻችን ደግሞ እንደዚሁ ፊት ለፊት አስቀምጠን ንሴብሖ ለእግዚአብሔር እየን እንጨርሳለን። በቃ አለቀ። ከዛ ወደሚጠበቅባቸው ኃላፊነት፣ ወደሚጠበቅብን ኃላፊነትና responsibility እንሄዳለን ሁላችንም። እግዚአብሔር ይስጥልኝ ጌዲ፣ አመሰግናለሁ። ሚኪም thank you በጣም ሚኪ የሚዮባም ሌሎች ተሜ መሰለኝ I think ተሜም account ኡ sorry።
Follow አስደረገኝ ቴዎስዬ።
እንዴ ግድ ነው።
Follow አስደረገኝ። ጌዲ ግን አላስገባኝም። ያኛው ሪፖርት ተደርጎ ነው በቃ thank you።
እኔ እኮ
ቶሎ በሉ follow follow አድርጉ። 500 500 ልከህልኛል፣ አይቼዋለሁ። ግን በዛ account መግባት አልችልም። Live guest ላይ መግባት አልችልም። ለ10 ቀን ስላገደኝ መግባት አልችልም። በዚህ ግን ያው ከነገ በኋላ መገባ ይመስለኛል። ነገ ቀኑን ማንጫጫ ይመስለኛል። Follow አድርጉኝ፣ እንገናኛለን። በዚህ ያ ብዙ ቀን ይቀረኛል።
የኔን ሁሉ follow አድርጉት። የኔን ሁሉ
Follow አድርጉት። ቴዎስን follow አድርጓቸው። ቴዎስና ጌዲ በጣም የሚጠቅሙ ናቸው። ሚኪን ግን follow እንዳታደርጉት። Follow ቶሎ ካላደረገኝ
ያለኝ ያለ ነው። ሚኪዬ በቂ ያለኝ ያለ ነው።
ጌዲ፣ አንድ ነገር ልጨምር ይፈቀድልኛል?
እሺ ወንድሜ ዛ ብለዋል። ይቅርታ።
አንድ ነገር አለ በ experience ያየሁት ነገር እና ሁለት ነገሮች ሲመሳሰሉብህ፣ ለምሳሌ እንዳልኩ ያው ሳይንስ ላይ water resource የሚባል ትምህርት አለና ኢትዮጵያ ሆነ የምንጠቀመው ውሃ ground water እና surface water ነው እና ብዙ ችግር የለብንም። ግን western world አሁን አሜሪካ ምናምን ሀገሮች ላይ ውሃ እጥረት ስላለ waste water treatment ይባላል። Waste water treatment ማለት የተጠቀሙትን water ከብዙ ነገር ከቆሻሻ የሚወጣ ውሃ treatment አድርገው ድጋሚ ይጠቀሙታል ለመጠጥ ማለት ነው። እና ያን ውሃ በሚያጸዱበት ጊዜ የማይታዩ ነገሮች አሉ። የሚታዩ ቆሻሻዎች ከወጡ በኋላ የማይታዩ የ organic residual የሚባሉ አሉ። እነኚህ እንትኖች ሆርሞንስ ምናምን ምናምን የማይታዩ በቃ organic element አሉ እና እነሱን organic element እንዴት ነው የሚያጸዷቸው? ስለማይታዩ በኬሚካልም አይጸዱም፣ በኬሚካልም አያወጣቸውም። በምንም መጽዳት ስለማይችሉ ምንድነው የሚያደርጉት? ባክቴሪያ develop ያደርጉባቸዋል። ውሃውን ይሰበስቡትና በአንድ ኮንቴነር ያስቀምጡና በትልቅ ኮንቴነር ባክቴሪያ በውስጡ ይጨምሩበታል። ባክቴሪያዎቹ እነኚህ organic element፣ organic residual consume ሲያደርጓቸው ኦክሲጅን ይወጣል። ከዛ BOD ይባላል፣ biochemical oxygen demand ይባላል። ማለት የሚወጣው ኦክሲጅን amount measure ተደርጎ ውስጥ ያለው ውሃ ውስጥ የቀረው ሆርሞንስ እና organic residual ቆሻሻዎች በሚተነፍሱት ኦክሲጅን ይለካና ውሃው ንጹህ አይደለም ይባላል። የፈለገ ውሃ እንደ ውሃ spring like በጣም ንጹህ በጣም ንጹህ ቢመስልም ግን ውስጡ ያለው በእንደዚህ አይነት ነገር ይመረምራሉ። በምን? በባክቴሪያ አድርገው ማለት ነው። አሁንም እኛ ጋር ያለውን ልጆቻችን፣ ወንድሞቻችን፣ አስተማሪዎቻችን በሚጋጩበት ወይ በሚጋጩበት ሳይሆን በሚናገሩበት ጊዜ ችግሩን ለማወቅ ልንቸገር እንችላለን። አንዳንዶቻችን በተለይ አዲስ የሆኑ ሊቸገሩ ይችላሉ። እሱን ነገር እንዲያውቁ ብዬ ነው በምን ማወቅ እንደምንችል። ለምሳሌ example እንዳየነው ትናንትና እነ ኢዮብ ሲያስተምሩ ነበር እና አኬም ከፍተው ሲያስተምሩ ነበር። እንግዲህ እነ ጅብሪልም ሲያስተምሩ ነበር፣ ብዙ ቀሲስም ሲያስተምሩ ነበርና በሁለቱ መካከል አንድ አይነት የሚመስል ግን የተለያየ ነገር እንዳለ ስናቅ ያው እንደ ሳይንሱ በባክቴሪያው ማወቅ እንችላለን። ማለት ከኛ against የሆኑ ሰዎች አሉ፣ ፕሮቴስታንቶች፣ እነኛ ቲክቶክ ላይ የምናውቃቸው አሉ። እነሱ Somehow የትኛውን ነው favor የሚያደርጉት የሚለውን ነገር ሁሌ ላይሰራ ይችላል፣ ግን most of time ይሰራል። እነሱ favor የሚያደርጉት ነገር ስህተት እንደሆነ በዛ መልኩ identify ማድረግ እንችላለን። ለምሳሌ ቅዱስ ዮሐንስ እና ክርስቶስ በሚያስተምሩ ጊዜ ፈሪሳውያን ዮሐንስንም ክርስቶስንም አይፈልጉም ነበር። በዛ መሀል ግን ፈሪሳውያን ክርስቶስ ያስተምራቸው ፈሪሳውያን ግማሾቹ ሲቃወሙት፣ ግማሾቹ ደግሞ ይከተሏቸው ነበር። ይህን ነገር identify የምናደርገው ምንድነው? አይሁዶቹ የሚጠሉት እና የሚደግፉትን ማወቅ የምንችለው ምንድነው? ዮሐንስን የሚደግፍ ክርስቶስን ይደግፋል። Anyway ልክ እንደዚህ ሁሉ ያው ጥሏቸው ደግፏቸው እያልኩ ሳይሆን ሁለት argument በሚፈጠር ጊዜ external የሆነው force፣ ለምሳሌ ፕሮቴስታንቶቹ እነ ቀለሜ እነ ደምረው እኔ እነሱ ናቸው ልክ ናቸው እያልኩ አይደለም፣ ግን አንድ idea የሚደግፉት ነገር ካለ ያ ነገር wrong እንደሆነ ማወቅ እንችላለን። እና ከሳይንሱ የተማርነው እውቀት ብቻ እንደማያድን፣ ከእውቀት ውጪ እምነትም ከእውቀት በላይ እንደሆነ፣ እውቀት የተጻፈ ሁሉ እውቀት እንደማይሆን፣ የተጻፈው deducted የሆነ conclusion ሊኖረው እንደሚችል ብናስተውል ጥሩ ነው። የተጻፈው ሁሉ እውቀት አይሆንም። ስለዚህ በዚህ መልኩ ለማለት ነው። አመሰግናለሁ ጌዲ፣ በጣም ጎበዝ፣ በርታለን። Thank you.
Thank you, thank you ዛሎዬ፣ ጥሩ ጌታ ነው ያለ። በጣም ደስ ይላል ወንድሜ። Follow አድርጌያለሁ መሰለኝ አይደል?
አዎ፣ follow አድርገኸኛል። Thank you.
Yeah ወንድሜ፣ እሺ አወራለሁ በውስጥም። ጸድዬ እንኳን ደህና መጣሽ እህታችን። ከዛ በፊት ግን ከይቅርታ ቆይ ጸድዬ አንድ ጊዜ አንድ ነንሲ የምትባል ልጅ ነበረች። ሚኪ ልትወጣ ነው አይደለ? ልውጣ እያልከኝ ነበር።
አዎ ልወጣ ነው፣ ግን አንድ ነገር ሳልናገር መውጣት ስላልፈለግኩኝ ነው። በነገራችን ላይ ዛሬ ጠዋት አባቴ መጥተው ነበር እና ቤት ጸበል ረጭተው ነው የወጡት። አይገርምም? ማርያምን በጣም የሚደንቅ የደነቀኝ ነገር እና ቤት ልክ አየህ እግዚአብሔር እንደዚህ ሰይጣንን ገለል ከፊት ለፊታችን ያደርጋል እና እግዚአብሔር ስራውን በተለያየ መንገድ ይሰራልና አባቶችን እንደዚህ በተለይ ቤታችን ጠርተን ቤታችንን እንዲባርኩልን የገባም ሰይጣን ካለ እንዲወጣ እንድናስደርግ ይገባል። የኛ እምነት ይሄ ነው ወገኖች። እግዚአብሔርን እኔ ባለቤቴ ነች የጠራች የነበረውና አላቅም፣ ማታ ነው የነገረችኝ። አባ ይመጣሉ ብላ ያለችኝ ማታ ነውና ጠዋት መጡ። እሳቸው ቤቱን ጸበል ረጩት። ይሄ ጸበል ለሁላችንም ደረሰን እና የኛ ሃይማኖታችን ኦርቶዶክሳዊ ተዋሂዶ ቤተክርስቲያናችን እንዴት በጸና አለት ላይ የተተከለች እንደሆነች ለሁላችን በእውነት ማሳያ ነውና በእርግጥ ከዚህ በላይ ለብዙዎቻችን ብዙ ነገር እግዚአብሔር ሰርቷል። እግዚአብሔር አምላክ ክብርና ምስጋና ይግባው። ወገኖች፣ ወንድሞች፣ ኦርቶዶክሳውያን እዚህ በስስት የምትመለከቱን ወንድሞቻችን እህቶቻችን፣ አንድ የምነግራችሁ ነገር መድኃኒዓለም ከፊታችን ይቅደም። የትኛውም ወንድም ፊት ለፊት ወጥቶ የሚጋጭበትን የተጋጨበትን ነገር እኛ በዚህ መልኩ እንደፈታ ነው እነሱም በዚህ መልኩ እንዲፈቱት የማድረጉን ጥረት እስከ ጥግ ድረስ በዋናነት በፊት ለፊት ቆሜ ፊት ለፊት ሄጄ ነገሮችን ሁሉ ማስተካከል ደረጃ ላይ ለመድረስ በእውነት ቃል ልገባላችሁ ፈልጋለሁ። ምክንያቱም ይሄ መንፈስ ደስ ይላል፣ ይሄ ፍቅር ደስ ይላል፣ ይሄ ህብረት ደስ ይላል። መናፍቃኑንም በህብረት የምንሞግታቸው ጠልተናቸው ሳይሆን ወደ እውነተኛው መንገድ እንዲመጡ ነውና ምንም አትጠራጠሩ። የግል ችግሮች ነው የምነግራችሁ። የግል ችግሮች የሃይማኖት የአረዳዶቹ በቤተ ክርስቲያኑ የሚፈታ በአባቶቻችን የሚፈታ ጉዳይ ስለሆነ ልዩነቱ እንዳለ ሆኖ ልዩነቱ በአባቶች የሚፈታበት ሁኔታ ነው የሚኖረው። ግን በዚህ ምክንያት ደግሞ በግል የተተነኳኮስን የተነጋካን በእኛ ደግሞ በጣም ብዙ ያዘናችሁ የተከፋችሁ እናንተንም እኛ ክፉ ተናግረን ክፉ እንድትናገሩ ያደረግናችሁ ሰዎችንም መካስ ስለሚገባ ጭምር በዋናነት እኔም ይሄንን ነገር ላይ ነገሮችን ለማስተካከል ራሴን ከማረም ጀምሬ ሌሎችም በዚህ መንገድ ወደ ትክክለኛው መንገድ እንድንመጣና ወደ ፍቅራችን እንድንመለስ የማድረጉን ኃላፊነት ከሚወስዱ ወንድሞቻችሁ መካከል አንዱ ነኝና ከዚህ በኋላ በእርግጠኝነት ይሄንን ነገር እናደርጋለን ለማለት ነው። ጌዱዬ በጣም ነው የማመሰግነው። ጸድዬም አለች እንግዲህ ጸድዬ ካስቀየምኩሽ ካሳዘንኩሽ ይቅርታ
ሚኪ አንዴ ሳትወጣ ላውራ፣ ሚኪ ሳይወጣ ላውራ ከፈቀዳችሁልኝ።
ቆይ አንድ ጊዜ ከይቅርታ ጋር፣ ቆይ አንድ ጊዜ ከይቅርታ ጋር፣ አይወጣም አይወጣም። ሚኪ ቆይ ትንሽ ታገስና አንድ ነገር ማስተላለፍ ፈልጌ ነው ጸዴን ሰላም ከማለቴ በፊት። ነንሲ የምትባል አንድ ኤርትራዊት እህት አለችን እና comment ላይ ስላየው ነው። በጣም ትከታተላለች ትምህርት በሁሉም ቤት እየገባች፣ ኦርቶዶክሳዊት ናት እና ኤርትራዊ ናት አሉኝ እና ይቅርታ ልጠይቅ እያለች እሺ ጠይቂ እያልኳት ነበረ እና አልተመቻትም መሰለኝ። ቆይ ቆይ እያለችኝ በዛው ተረሳ። ይሄ እነ ዮባ ምናምን መቶ ተረሳ እና አንዷ ጻፈችልኝ፣ ኤርትራዊ ስለሆነች ነው ወይ አሁን አለችኝ እና በፍጹም እኛ ከዛም አልፈን እኮ ነው የምናስበው። ክርስትና ድንበር የለውም እና ካለሽ እባክሽ ግቢ ግቢና ይቅርታ መጠየቅ ከፈለግሽ መጠየቅ ትችያለሽ። እህታችን እንወድሻለን። የክርስቶስ አካል እስከሆንሽ ድረስ እንወድሻለን እና ግቢ፣ ችግር የለውም። ይሄን ለማለት ነው። ከዛ ደግሞ Positive Vibe ትቀጥያለሽ።
ቦታ ልልቀቅልህ?
አይ no።
ጌዲ ቦታ ልልቀቅልህ። አመሰግናለሁ።
ቆይ ዘምዬ።
ከመጣች እኔ እወርዳለሁ።
እሺ።
ችግር የለም። ጌዲ ከመጣች እኔ እወርዳለሁ።
እንዴት ዋላችሁ? ሁላችሁንም በጣም ደስ ብሎኛል። ቪዲዮን ብዙም አላውቅህም ነበር።
ይቅርታ በእናትሽ አንድ ጊዜ እናትዬ ይቅርታ አድርጊልኝ፣ በጣም ይቅርታ አድርጊልኝ። እሺ እሰጥሻለሁ እድል። አንድ ጊዜ ሰላም እንበላት ጸዲን፣ ሰላም ትበለንና ትቀጥያለሽ። እኔም ስለማላቀሽ ከየት ቤተ እምነት እንደሆንሽም ትነግሪኛለሽ። ጸዲ እንኳን ደህና መጣሽ። ወደ መጀመሪያ
ጌድዬ እንኳን ደህና ቆያችሁኝ። ይህን የመሰለ የሰላም የፍቅር የእርቅ time ላይ ባለመኖሬ አዝኛለሁ። ስገባ ይሄኔ ጸምን ቢሆን ያጋጥመኛል እና በጣም ተናድጃለሁ። ምንም የሰማሁትም ነገር የለም። አደራ እንዳትበጠብጭ ይሉኛል ከስር ደግሞ አንዳንዶች። እኔ በጣም እንዴት ነው በእናታችሁ ተው ግን እና ደስ ይላል ጌድዬ። እስቲ
ጸዲ ሁሌ ብቻ ፈካ ነው የምታደርጊኝ፣ ሁሌ ፈካ ነው የምታደርጊኝ። መጨረሻ በቃ
ኧረ ተው ምዕመናን ተው። እኔ ሰላም ነው የምፈልገው እኮ እንዴት አይታችሁኝ ነው? እና ስላመለጠኝ ተናድጃለሁ። የተቀዳሚ post ነገር ካለ አያለው ወይ ትነግረኛለህ በኋላ።
እሺ ጸድዬ፣ እሺ Positive Vibe ማለት እኔም አንተ አላውቅም ብለሽኛል እና ስለማላውቅሽ ከየት ቤተ እምነት እንደሆንሽ እና ራስሽን ብታስታውቂ ደስ ይለኛል ከይቅርታ ጋር።
እሺ፣ ኧረ ኦርቶዶክስ ነኝ። ያው ሁሌ live ላይ ከታተል ነበረ እና አንተን እንደውም ያየው በቀደም እና ኬጋ የገባ ቀን ነውና ዛሬ ደግሞ በጥሩ ነገር እንደዚህ በማስታረቅ ሁኔታ ላይ ስላይ በጣም ደስ ብሎኛል። እውነት ለመናገር አስታራቂ አያሳጣም ብያለሁ። ምክንያቱም እንደዚህ በቀላል የሚፈታው ነገር ነበር እስካሁን። እኔ አንድ አንድ ተመልካች ነው አሁን አስተያየት የምሰጠውና ሚኪን የፈለኩት በጣም ብዙ ቀን መጥፎ መጥፎ comment ኦችን ያው እንትን ብያለሁና በጣም ይቅርታ ማለት ፈልጋለሁ። እንደ commentator ኦች ባይወክሉኝም ከታች ስንጽፍ እንደነበር ነው commentator ኦች፣ እኛም ይቅርታ ማለት እንጠይቃለን። እንደሱ እንደዚህ በቀላሉ የሚፈቱትን ነገር ነው እኛም ስናጋግል የነበር ነው። ይሄንን ይቅርታ ማለት እፈልጋለሁ። ሚኪ ግን እውነት ለመናገር ምንድነው እኔ አሁን እንደ አንድ ተራ አማኝ ያው በሰንበት ትምህርት ቤት ስላላለፍኩኝ፣ ኦርቶዶክስ ነኝ፣ ግን በሰንበት ትምህርት ቤት ስላላለፍኩኝ basic የሆኑ ትምህርቶችን ከድሮ እከታተል ነበርና የአሁኑ ርዕስ እውነት ለመናገር ለኛ እንደኔ ላለው ነው የምለው፣ የሚያውቁ ብዙ ይኖራሉ፣ ግን እንደኔ ላለው ግን በጣም ከባድ ነው። እኔ ለቃላቶች ይቅርታ አድርጉልኝና ፍጡርም ኢየሱስ በተባለ አልተባለ ለኔ አሁን ለውጥ አልነበረውም እና ምን እንደተፈጠረ አልገባኝም። ግን ንግግራቸውን በማየት እሱ ልክ ነው ያ ልክ አይደለም እንል ነበረ ይመስለኛል። አብዛኞቻችን commentator ኦች እንደዛ ነበረ። ሁኔታውን በማየት ያወሩበትን መንገድ በማየት እንጂ ትምህርቱ ልክ ነው አይደለም የሚለው ላይ አልገባንም ነበርና በጣም ይቅርታ አድርጉልን። እውነት ለመናገር እናንተ ይቅርታ ካላችሁ የምናየው እኛ እናንተን ስለሆነ ነው። እዚህ ላይ ያላችሁ አስተማሪዎች ወይም ደግሞ ቤት የሚከፍቱ ሰዎች እናንተን እያየን ስለምንመጣ እኛ ክፉ ስንናገር የእናንተን approach አይተን ነው ማለት ነው። እንደ አንድ እንዳላዋቂ ነው የምላችሁና ልክ እናንተ ደግሞ ዛሬ እንዲህ ጥሩ ስትሆኑ የሚገርማችሁ ብታዩን ብዙዎቻችን እንባውን ላይ ይዞናልና በጣም ነው ደስ ያለን። Especially ደግሞ ሚኪና ኢዮባ ሲያወሩ በጣም ነው ደስ ያለን እና በጣም ይቅርታ አድርጉልን። አዎ ከዚህ በኋላም ደግሞ እኔ አላቅም እውነት ለመናገር ከትምህርቱ የሚቀርበው አቀራረባችሁ ነው ለኛ። ምክንያቱም እዚህ ቲክቶክ ላይ ያለው ትክክል ማለት አለ ትክክለኛ አማኝ ቦታ ጊዜ አጣ። ግን አብዛኞቻችን ከቤተ ክርስቲያን የራቅን ስለሆንን ትንሽ ነገር ነው የሚስበን፣ ለመጥፋትም ትንሽ ነገር ነው የሚበቃን። ስለዚህ የእናንተ ጥሩ approach ካለ ገብተን እናዳምጣለን። ግን ልክ ስድብ አንዱን መነቋቀር ምናምን ሲሆን ደግሞ እንደምታውቁን ያን ያህል አማኝ ማለት ያን ያህል መንፈሳዊ ሰዎች ስላልሆንን ቶሎ እንሰበራለንና ከዚህ በኋላ እባካችሁ ይሄኛው እንትን ቢቀጥል ባይነኝ። አንተ ቴዎሲስ እንዲሁም ደግሞ ቅድም ስሙን ያልያዝኩት ሰው በጣም ላደረጋችሁት ነገር በጣም ነው የምናመሰግነው። በእውነት ዝቅ ማለት የሰከንድ ነው በቃ አያችሁ፣ ዝቅ ትንሽ ብሎ አንድ ሰው ይቅርታ ሲል ሌላውም መልሶ ይቅርታ ይላል። ምክንያቱም ያን ያህል የከረረ ነገር ማለት የግል ጉዳይ ስላልነበረ ማለት ነውና በጣም ደስ ብሎናል። እና ማታ ላይ እነ ዮዋ ቢከፍቱ፣ ቀን ላይ ሚኪ ሲከፍት፣ ጠዋት ላይ ሌላ ሰው ሲከፍት፣ ጸዲ ስትከፍት እየተዟዟርን ስለምናዳምጥ ሁላችሁም እናውቃለን እና በዚህ መንገድ ስለመጣችሁ በጣም ደስ ብሎናል። እግዚአብሔር ያክብርልን። እኛም commentator ኦች ሳናውቅ በስህተት ያው እያወቅንም ነው፣ ብቻ ይቅርታ አድርጉልን። ወክዬ ያው ልናገር ብዬ ነው። እናንተ ብቻ ስታረቁ እኛስ ለምን ወደኋላ እንቀራለን? እና በጣም ይቅርታ አድርጉልን። በእውነት ሳናስበው መጥፎ መጥፎ ቃላትን እንጽፋለን ስሜታዊ የሆንን እና ይቅርታ ጠይቀናል። ላደረግነው ነገር በጣም ነው የምናመሰግነው።
እሺ፣ በጣም ምርጥ እህት ነሽ። በጣም ደስ ሲል በስመ አብ ማለት ደስ ይላል። አዎ፣ ሁሉም ሰው ደግሞ ልቡ እንደሚነካ አምናለሁ እኔ በጣም፣ ምክንያቱም እዚህ ጋር የነበረው ነገር በጣም ነበር ደስ የሚለው፣ ማለት ሁሉም ሰው ራሱን ዝቅ እያደረገ ከአባቶቻችን በተማርነው ትህትና እኔ ነኝ ጥፋተኛ እያለ ነው እንግዲህ አንተን አንተ ነህ ተብሎ ሳይካሰሱ ነው በራሳቸው እኔ ነኝ ጥፋተኛ አስቀይሜያለሁ እያሉ ይቅርታ ተባባሉ። ይሄ ነው እንግዲህ ኦርቶዶክስ ተዋህዶነት ይሄ ነው እንግዲህ። እኔ በጣም አንጀት የራሰው ዛሬ እውነቴን ነው የምላችሁና ላልሹ ነገር ደግሞ ለዚህ ነው እኛ አሁን ሰው ተከታይ አትሁኑ ስንል ሰዎች የጥላቻ ይመስላቸው ነበረ እና በንዴት አንዱን የመደገፍ አንዱን የመንቀፍ ነገር ነበረ። በእርግጥ ግን ይሄ ወንድማዊ ፍቅር ነበር። የሆነ የፍቅራዊ ወንድም ቢያጠፋ በፍቅር አንጸው ይላል እና እኛ እሱን ነበር እያልን የነበረው። ሰው ተከታይ አትሁኑ። ሰው ተከታይ ከተሆነ ምን ይደረጋል? ሚኪን ደግፎ ኢዮባን መንቀፍ፣ ኢዮባን ደግፎ ዛብሎንን መንቀፍ ይሆናል። ይሄ ደግሞ ምንድነው? ተከታይ ሲኮን ነው። ተከታይ ደግሞ ከመሆን በቃ ምንድነው ወንድሞችን መምከር፣ በውስጥ መምከር፣ በውስጥ መነጋገር፣ ሁሉን ነገር እኮ ፊት ለፊት መምጣት እኮ አይጠበቅብንም። ግን ጥሩ ነው እንኳን happen አደረገ፣ ይኸው ፍርጥ አለ፣ ወጣልን፣ ይቅርታ ተባባልን፣ ጠላትም አፈረ እና ከዚህ አንጻር ይሄን ነው የምለው። ይልመድብን እንደዚህ። እኛ አንድ ነን፣ የተለየ ነገር የለንም። እንደነሱ የተከፋፈልን አይደለንም፣ የተለያየ አስተምሮ የለንም። በቃ ego ነው፣ ego አለን፣ የራሳችን ego አለን፣ stubborn እንሆናለን፣ ድርቅ እንላለን እና ይሄ ደግሞ የሁላችንም ጥፋት ነውና ጥፋታችንን አርመን ወደፊት መዘርጋት ነው ላለው። ኬክዬ እንኳን በድጋሚ መጣ ወንድማችን።
ዜድዬ እንኳን ደህና ቆያችሁኝ። በጣም ደስ ይላል። ያው እየሰማኋችሁ ነበረ። እግዚአብሔር ይመስገን። ቅድም ቦታ ለመልቀቅ ብዬ ነበረ የወረድኩትና በጣም ነው ደስ ያለኝ። እግዚአብሔር ይመስገን በጣም ደስ ይላል። እንደዚህ ወንድማማቾች ስንዋደድ እንግዲህ ትልቁ በረከት ያለው እዚህ ውስጥ ነው እና የእግዚአብሔር በረከትም በጤናማ በሆነ ህብረት ውስጥ ነው የሚገኘው። ወንድሞች በህብረት ቢቀመጡ መልካም ነው እና በዚያም እግዚአብሔር በረከትን አዘዋል ነው የሚለው መጽሐፋችን። ስለዚህ በጣም ነው ደስ ያለኝ በእውነት በጣም በጣም፣ በተለይ በኢዮባና በሚኪ እና እነሱ ሲነጋገሩ የእነሱን ንግግር screenshot አድርጎ የላኩልኝ ሰዎች ነበሩ እና በጣም የሚገርም ነው። ይህንን ያክል ለካ ሰው ይከታተለናል። በጣም ነው የገረመኝ እና የእናንተ አሁን መስማማት መታረቅ እውነቴን ነው የምለው ሴጣንን ብቻ አይደለም፣ ሴጣናማ ሰዎችም አሉ። ሴጣን ብቻ ሳይሆን ሴጣናማ ሰዎች የሚባሉ ደግሞ አሉ እና meaning ሴጣንን ለብሰው የሚንቀሳቀሱም አሉ እና ለነሱም መርዶ ነው፣ መርዶ ነው እና ምን ሰርቼ ልብላ የሚሉ ሰዎች አሉ ማለት ነው። በተለይ እዚህ ቲክቶክ ላይ እና በተለይ በሚኪና በኢዮብ መካከል ገብተው የሚያራግቡ አንዳንድ አራጋቢዎች አሉና ሴጣናማ የሆነ ባህሪ ያላቸው ለነሱም ጭምር ዛሬ መርዶ ነውና በጣም ነው ደስ ያለኝ በእውነት ሚኪዬ፣ በጣም ነው የምወድህ የማከብርህ። እኔ እንደምወድህ እንኳን ታውቃለህ፣ ኢዮባም በዛው ልክና እግዚአብሔር ቤታችሁን ይባርክላችሁ እና የእናንተ ሰላም መሆን የእናንተ መስማማት ለኛ ለሁላችንም በረከት ነው ለሁላችንም እና በጣም እንወዳችሁ። ጸድዬንም እንደዚሁ በጣም ነው የምንወድሽ። አንቺ ባለሽበት ቦታ ደግሞ ሰላም ነው። ዝም ብለሽ ነው ጸብጸብ ሲሆን ብቻ ነው እኔ የሚያጋጥም የምትይው። ይሄ የአንቺ ego ነው እንጂ አንቺ ሰላማዊ ሴት ነሽ። ያው ውስጥሽ ያለውን ነገር ስለምትናገሪ ነው እንጂ ሌላ ምንም ክፋት የለብሽም። ያስ ወደ ኋላ ስለማትይ ነው እንጂ እናት አለም ምንም ክፉ ነገር የለብሽም። እሺ፣ እንደዚህ ባቲ በጣም ደስ ይለኛል። በጣም የምወድሽና የማከብርሽ እህቴ ነሽና እናቴ አንቺም ኑሪ፣ ቤተሰብሽን እግዚአብሔር ሰላም ያርግልሽ። ዛብሎንና ንፍታሌም ደግሞ በጣም smart ልጅ ነው። ጌዲ እንዴት እስከ ዛሬ እንደማታውቀው አንተ እኮ ደህና ደህና ሰው እኮ በቃ በእኔ በኩል ነው፣ በእኔ በኩል ማሶ እያወቅ ነው በእውነት። እና እኔም እግዚአብሔር ይባርከኝ በእውነት። እና እንደዚህ አይነት ሰዎችን እያመጣሁልህ ስለሆነ አሁን ነፍስ ነፍስ ያላቸውን ልጆች ነው እያመጣሁ ያለሁትና
ደስ ይላል።
ወይ ጉዴ! እና አንተም ደግሞ
ኬኩዬ በጣም ነው የማመሰግነው።
ጸድዬ፣ እኔ ግን
እግዚአብሔር ያክብርልን። ምን አጠፋሁ?
ጊዜ እየጠበቅኩ ነው። ጊዜ እየጠበቅኩኝ ነው። የምናገር ሰዓት እየጠበቅኩ ነው። እና አለቀሽም የሚመለከት ነገር ስላለ።
አረ ሰላም ናፍቆናል። እዚህ ቲክቶክ ላይ እኔ ማንም ላይ ቂምም እንትን የሚያስኩበት ማንም ሰው የለም። የሚገርም ነገር ከዕዳው ነፃ ነኝና አሁንም ትንሽ ትንሽ የማዝንባቸው እህቶች ምናምን ነገር አሉ። ያው ወንድሞች በሚጣሉ ጊዜ ቪዲዮ የሚሰሩ የማይታረቁ እየመሰላቸው ድጋሚ እኔንም በጣም አደገኛ ንግግር የሚናገሩ፣ ወንድምና እህት፣ ወንድምና ወንድም ይጋጫል፣ መልሶ ይታረቃል። እኛ በክርስቶስ አንድ አካል ነን። ግን በመሀል ላይ ወይ ለአንዱ ለአንዱ እየወገንን ጥፋት የምንሰራ ልጆች መጠንቀቅ አለብን። ደግሞ ሲታረቁ እኛ ነን የምናፍረውና ከኔም ጭምር እናጠፋለን። እንደዚህ አይነት ነገር ግን ከአሁን በኋላ መታረም አለበት። እንደዚህ የሚታረቁ ሰዎች።
እና እዚህ ጋር ያለውን ጨርሰናል። አሁን ደግሞ አንቺ ጋር ካለው ነገር እንጀምራለን። ፈቃደኛ ነሽ?
እኔ ከማንም ጋር የለም ማለት ነበረ ታውቃለህ፣ ግን አሁን ላይ ምንም ውስጤ የለም እና
ልናገር
እግዚአብሔር ይመስገን።
ብናገራ አንድ ነገር።
እሺ፣ ተናገር። እሺ።
ማለት እርቅ ሲፈጠር ሁሉም እንግዲህ በክርስቶስ ሁላችንም አንድ ስለሆነ አንዱ ታርቆ አንዱ አንዱን በወዳጅነት አይን ማየት፣ አንዱን ደግሞ በጠላትነት አይን ማየት ምናምን ነገር በቃ አያስፈልግም። እኔ ሌላ ቤት ሄጄ ስናገር እንደ አንድ ወንድም እንደ ኦርቶዶክስ እንድታይ ነው የምፈልገው እንጂ ልክ ሀሳቡ የተለየ አይነት ሰው እንደሆነ ሌላ አይነት አስተምሮ እንዳለ ሰው እንድታይ አልፈልግም። ወይም ደግሞ እንደሚጠላ አይነት ስሜት እንዲሰማኝ አልፈልግም። ሲሄድ ቤቴ ነው፣ በነፃነት የምናገረው እናገራለሁኝ። ከዛ ሰላም ተባብዬ እወጣለሁ። ቀልዶም ወጥቶም እኮ ሰላም ተባብሎ መሄድ እኮ ትልቅ ነገር ነው እና በፍቅር መታየት አለብን። ስለዚህ ምንድነው ጸድዬ የምናገረው አንቺን በተመለከተ፣ ጸዲ አንቺን ብዙ ሰዎች ማለት አያውቁሽም ብል ኬክዬ እንዳለው አያስደፍረኝም። ምክንያቱም እኔም ስለማቅሽ ነው፣ personally ም ስለማቅሽ፣ ስለምንደዋወል፣ ስለምጠይቅሽ ባህሪሽ ምንድነው? አንቺ ግልጽ ነሽ፣ ግልጽነት አለሽ። የምትናገሪው ነገር በነፃነት ትናገሪያለሽ። የምትናገሪውን ግን ሰዎች የሚረዱት በሁለት መንገድ ነው። ብዙ ጊዜ ላለኝ ወይ በቅንነት ይረዱብሻል፣ ወይ ደግሞ በጠማማነት ይረዱብሻል። ችግሩ እኮ አንቺ ጋር ሆኖ አይደለም፣ ነገር ግን ሰዎች የሚያዩበት መንገድ ነው። ጥሩ ነገር እኮ አንዳንዴ ተናግረሽ ራሱ እኮ ሰዎች በመጥፎ እኮ ሊያስቡ ይችላሉ። ይሄንን መገንዘብ አለብን። ምክንያቱም የሰው የራሱ የሆነ አረዳድ አለዋ። ግን ደግሞ ሁሉም ደግሞ እንደሱ
ጌድዬ ምን መሰለህ፣ ቆይ ከእኔ ከሰው የሚያጋጨኝ ምን እንደሆነ ልንገርህ። እዚህ ቲክቶክ ላይ እኔ ተናግሬው በአንደበቴ የተቀየመኝ ሰው ያለ አይመስለኝም። To be honest ግን እንዳልከው ነኝ፣ እናገራለሁ። ሰውን የሚያስቀይም ልናገር እችላለሁ። ግን በእሱ የተጣላሁት ሰው የለም። ግን ያው ነፃነቴን እፈልጋለሁ። ያው ልጅም ስላልሆንኩኝ በራሴ አስተውላለሁ እና ብዙ ጊዜ መናፍቃን ጋር አትግቢ በሚል ነበር ከአብዛኛው ሰው ጋርም የምጣላው፣ ከመምህራኖችም ምዕመናንም መምህራኖችን የሚሉትን ተከትለው የሚሰድቡኝ በዛ ነው እንጂ በንግግሬ ከጥቂት ሰው ሊኖር ይችላል። ጌዲ ግን እንዲህ የከረረ ያዘኑብኝ ሰዎች የሉም። እዛ ደግሞ ለምንድን ነው እኔ ሲጀመር ከነ ኤርሚያስ ቤት አግኝተው ነው ልጆች ወደዚህ ያመጡኝ እንጂ ከዚያ አይደለም ወደዚያ የሄድኩት። ለምንድን ነው ከዛ ያመጡኝ? ነይ ተማሪ፣ ጴንጤ ሊያረጉሽ ነው፣ ይቀርሻል፣ መማር አለብሽ ብለው መክረው አመጡኝ። ጌዲ አንተ አታውቅም፣ አዲስ ስለሆንክ። መጣሁኝ፣ ተማርኩኝ፣ እግዚአብሔር ይመስገን። አሁን ራሴን የምጠብቅበት በቂ ራሴን የምጠብቅበት እውቀት አለኝ። ግን እዛ ከመሄድ አልተቆጠብኩም። መሄድ መወያየት በጣም እፈልጋለሁ። ምክንያቱም ከዚህ ወደዛ አይደለም የሄድኩት፣ እዛ ነበርኩ በፊትም፣ እዚህ ሳላውቅ በፊት ማንንም እዛ ነበርኩ። So ተምሬያለሁ። ምክራቸውን ሰምቼ መጥቼ ተምሬያለሁ። እዚህ መጥቻለሁ። ብዙ ነገር አውቄያለሁ። እግዚአብሔር ይመስገን። አሁን defend ነው ማድረጋቸው ሂጄ እንጂ እነሱ ወደ ፕሮቴስታንት እኔን የሚያደርጉበት ምንም ምክንያት የለም። አንቺን ተከትለው የሚመጡ ልጆች ይስታሉ። በዚህ አልስማማም። ብዙ ሰው እየገባ እዛ በጣም ብዙ ኦርቶዶክሶች እየገቡ አብረው ተከትለው እየገቡ ነው። እኔ ብቻ ምክንያት ልሆን አልችልም። ይሄን ነገር አልቀበልም። እሱ ነው እንጂ ሌላ እንኳን እንደዚህ ድንገት እንዲህ ተናግረሽኝ አስቀይመሽኛል ያለ ሰው ካለ ከልቤ ይቅርታ ጠይቃለሁ።
Okay፣ እሺ ጸዲ፣ ትክክል ነሽ። አዎ፣ ማለት ሰዎች ተከትሎሽ አንቺን ይሄዳሉ ምናምን፣ አንቺ እንደ አንቺ ነው እንጂ የምትጠይቂው እንደ ሰዎች አትጠይቂም። በእርግጥ ምን አለ መሰለሽ፣ እኔ አንድ ነገር ማስበው ምንድን ነው የማየው ነገር፣ ብዙ ሴቶች እኮ አሉ፣ ጠንካራ ሴቶች አሉ። ሄደው በጣም እኔ ቅድም ራሱ እየሰማሁ ተደምሜ ነበር። አንድ ልጅ ነበረች እና ስሟን ረሳሁት። እንዴት አድርጋ defend እያደረገች ከመካነ ኢየሱስ ጋር debate እንደምታደርግ፣ እንዴት በቃ already ዘረዋለች ሰውየውን። የሚገርምሽ ጠዋት ላይ ነበር ልጅ ነበር እየሰሙ የነበረው እና በቃ አነጋገሯ፣ የምትጠቅሰው የመጽሐፍ ቅዱሳዊ ማስረጃዎች፣ እውቀታም ሴቶች አሉ። እውነት ነው። አንቺም የተማርሽው ነገር አለ፣ የምታውቂው ነገር አለ ከመምህራን፣ ችግር የለውም። ግን ሰው ምንም ነገር ሳይኖረው ሳይማር መጀመሪያ ግን ሄዶ defend አደርጋለሁ፣ ለኦርቶዶክስ እመልሳለሁ ካለ ልክ ነሽ፣ ስህተቱ እሱ ነው። ሰው ግን በዚህ ነቅፍሽ አይገባም። የምታውቂው ነገር ካለ፣ ውስጥሽ ጥሩ ስሜት ከተሰማሽ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ስለሚል በዚህ አልከስሽም። እንደዚህ የሚከሱ ሰው ካሉ እሱ ስህተት ነው፣ ትክክል አይደለም። ነገር ግን አንዳንድ ጊዜ ደግሞ እዛ ደግሞ ሄደሽ ደግሞ የማይመጥነን ደግሞ ትምህርቶች አሉ። ለምሳሌ ስለ incarnate Logos፣ ስለ ስግው ቃል፣ ስለ hypostatic union፣ ይሄ በጣም በቃ ሊቃውንት ስለሚጠቡበት ትምህርቶች እኛ መመለስ የማንችልበት ደግሞ አንዳንድ ነገሮች እሱን ሊከብድ ይችላል። ከዛ አንጻር ራሳችን መቆጠብ አለብን። የሚያውቁ ሰዎችን መጋበዝ አለብን። ወይም ደግሞ ስንጠየቅ ቆይ ብለን መጠየቅ አለብን ሌሎችን የሚያውቁ መምህራኖችን። በዚህ እስማማለሁ እኔ። ጸድዬ ምን ትያለሽ?
ማቀውን ነው የምመልሰው። ማላቀውን መምህር ስላልሆንኩ እነሱም ያውቁኛል። እኔ ኤርሚያስን እዚህ አይደለም ቲክቶክ ላይ የማውቀው፣ የዛሬ ስንት ዓመት ፌስቡክ ላይ እንተዋወቃለን። ሁሉ ያቀኛል ማን እንደሆንኩ ምን እንደሆንኩ። ተማሪ ነኝ። የመምህራንን ያህል ማላቀውን አላቅም ብዬ የምወጣ ሰው ነኝ እና በዛ ተከትሎ የሚናገረኝ ሰው ካለ አዝናለሁ በጣም።
ጸድዬ
ራሴ ህሊናዬ መርጦ ካልሆነ ተገድጄ የማቆምበት ምንም ምክንያት አይኖርም።
ጸድዬ አንቺ ለእሱ አታንሺ።
ኧረ እንዳለ ምንም ይሄን ያህል እውቀት እኮ የላቸው። እውነት ነው።
አታንሺም። እውነት ጀግና ነሽ። እውነት እኔ በዚህማ ደግፍሻለሁ። ቀለሜ ከሆነ ግቢ፣ ቀለሜ ከሆነ ግቢ። ሌላ
ሁላችንም ቤተክርስቲያን ወክለን ደግሞ አንገባም፣ ራሳችንን እንጂ ቤተክርስቲያኗን ወክለን አንገባም።
ለቀለሜ ከሆነ አንቺ ምንም አታንሺም አልኩሽ እኮ። ለቀለሜ ከሆነ አታንሺም፣ በቂ ነሽ በቃ።
እና ለቀለሜ አይነት Anyways ጸድዬ በጣም ደስ ብሎኛል ስለመጣሽ።
Thank you።
እንዲሁ ጸዲን ሳትረዷት የተቀየማችኋት አንዳንድ ነገር አላስፈላጊ ነገር የምትናገሯት ሰዎች ይቅርታ፣ ጊዜ ላይ ስለሆነን ትልልቅ ሰዎችም እዚህ ገብተው ይቅርታ ስለተባባሉ እናንተ ደግሞ እኔ እስከማን አንሳለሁ በማለት የበደላችኋት ያስቀየማችኋት ይቅርታ፣ አንቺም ደግሞ ሳታቂ ያስቀየምሽ ሰው ያው ሰው ነሽ እና ልታስቀይሚ ትችላለሽ። አንቺም ይቅርታሽን እዚህ ጋር ብትናገሪና እዚህ ጋር ኪር ብናደርገው።
አዎ በጣም ይቅርታ፣ በጣም ይቅርታ ሁላችሁን ኦርቶዶክሳውያን። እኔ በጣም ከልብ ያስቀየምኳችሁ ልጆች አሁንም ይቅርታ ጠይቃለሁ። እግዚአብሔር ይቅር ይበለን።
አሜን አሜን። ጸድዬ በቃ ይሄ ነው የሚፈለገው፣ ይሄ ነው የሚፈለገው። በጣም ደስ ብሎኛል። ሌላ ሀሳብ መስጠት የሚፈልግ ሰው ካለ የማርያም ልጇ ነው አምላኳ። እንዴት ናችሁ? ሰላም ናችሁ ወይ?
ሰላም፣ እንዴት ናችሁ ሁላችሁም?
እግዚአብሔር ይመስገን። ሀሳብ መስጠት ይቻላል።